ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳዮች ላይ እንድንወያይ በተለይም በቅርቡ ሻለቃ ዳዊት ወልደ ጊዮርጊስ ያወጡት What a Life የተሰኘው በህይወትና ስራቸው ላይ የሚያተኩሩ በአፍሪካ ያሉ ዋና ዋና ችግሮችና የችግሩ የተከሰተባቸው ቦታዎች ላይ በአካል ጭምር በመገኘት በህይወታቸው ያሳለፏቸውን በአሁኑ ወቅት ያለው የኢትዮጵያን ሁኔታ ገመገሙበት ጭምር 601 ገጽ ያለው ታላቅ መጽሐፍ ይፋ አድርገዋል። የሻለቃ ዳዊት መጽሐፍን በተለይም አሁን ካለው የኢትዮጵያ ወቅታዊ ሁኔታ ጋር ከብሔራዊ ውይይትና ምክክሩ ጋር በአገር ቤት በስልጣን ላይ ያሉ ሰዎች እየሄዱበት ያለው መንገድና አስቀድሞ ሲሰጧቸው የነበሩ ተስፋዎችን በዚሁ ጥናታቸውና በተለያዩ 11 የአፍሪካ ሀገሮች በልዩ ልዩ መንገድ በተባበሩት መንግስታት ድርጅት ሰላም አስከባሪ እንቅስቃሴ ውስጥ እንዲሁም በሩዋንዳ የዘር ማጥፋት ጭፍጨፋ በኋላ ባሉ ሁኔታዎችና በብሔራዊ እርቅና ምክክሮች ውስጥ በቅርብ ሁኔታዎችን ለመከታተል እድል አግኝተዋል። በኢትዮጵያ በነበሩበት የተለያዩ ኃላፊነት ደረጃዎች እንግዲህ በመከላከያ ሰራዊት የነበራቸው አስተዋጽኦ፣ በኤርትራ የነበራቸው የአስተዳደር ኃላፊነትና በኋላም በእርዳታ ኮሚሽን ኮሚሽነርነት ማገልገላቸው፣ ከተለያዩ በዓለም ላይ ታላላቅ ሰዎች ጋር ሊገናኙ የቻሉበት፣ ከመሪዎች ጋር ሊገናኙበት የቻሉበትን እድልና ኢትዮጵያና በተለይም በወቅቱ የነበረውን አስተዳደር በተመለከተ ሌላው ዓለም ምን አይነት አመለካከት እንደነበረው በራሳቸውምና በመንግስት በተሰጣቸው ኃላፊነት ሲያደርጓቸው የነበሩ የዲፕሎማሲያዊ ጥረቶችን በተለይም በ1977 ዓ.ም የተከሰተውና በዓለም ላይ ዛሬም ድረስ ኢትዮጵያን በተመለከተ የሚጠቀሰው የረሃብ አደጋን በተመለከተ በኃላፊነታቸው ህዝቡን ከጥፋት ለመከላከል ያንን ረሃብ ከዛም የበለጠ የከፋ አደጋ እንዳይደርስ ያደረጉትን አስተዋጽኦና ተያያዥ ጉዳዮችን ጠቅሰዋል። በተለይም የሩዋንዳን የዘር ጭፍጨፋን፣ በላይቤሪያ የተደረገውን የእርስ በርስ ጦርነትና በሌሎች አፍሪካ አገሮች የነበረውን ሁኔታዎች እስከ ጎረቤቶቻችን ሶማሌና ሱዳን ድረስ ያላቸውን አስተዋጽኦና እንቅስቃሴ የተመለከቱበት ሁሉ በዚህ ታላቅ መጽሐፍ ውስጥ ተዳስሷል። በአሁኑ ወቅት ያለው አገራዊ ምክክር ኮሚሽንን በተመለከተ በተለይ በዚህ በመጽሐፋቸው የጠቃቀሷቸው የሩዋንዳን የዘር ጭፍጨፋ ተከትሎ የመጣውን የእርቅ አፈላላጊ ኮሚሽንና የላይቤሪያንም የእርስ በርስ ጦርነትና ጭፍጨፋ ተከትሎ የመጡ ሁኔታዎችን በቅርብ ማየታቸውን ተከትሎ በቅርብ ጊዜ ውስጥ እንግዲህ በሀገራችን በመንግስት ቁጥጥር ስር የብሔራዊ ምክክር ኮሚሽን ተቋቁሟል። ይህ ኮሚሽን በተመለከተ ይሰጧቸው የነበሩ አስተያየቶችና አሁን ኮሚሽኑ ወደ ስራ ገብቻለሁ እያለ ነው። እንግዲህ ይሄንን በተመለከተ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ ዳዊት። እንግዲህ አጠር አድርጌ ትልቅ መጽሐፍ ነው ለማስተዋወቅ ሞክሬያለሁ። እንደው ወደ መጽሐፉ በኋላ ላይ በዝርዝር ምናልባት አንዳንድ ነገሮችን ጠቅለል አድርገው ሊነግሩን ይችላሉ። ይሄ መጽሐፍ እንግዲህ አሁን ገበያ ላይ ወጥቷል፣ ኢቤ ላይ ይገኛል። በተለይ አሁን ደግሞ አገራዊ ምክክር ኮሚሽኑን በተመለከተ በተለይ የመጽሐፉ አስኳል ማለት የሚቻልበት ደረጃ በአፍሪካ ያለውን ችግር እርስዎ በአካል ተገኝተው የደረሱትን ጥፋቶች የተመለከቱባቸውና እዚህ ላይ የሰጧቸው ምስክርነቶች ኢትዮጵያ ውስጥ ከዚህ ቀደም ሲፈሩ የነበሩ ነገሮችና ባለፉት 4 ዓመታት ደግሞ በግልጽ ምልክታቸው የታየበት ሁኔታዎች አሉና በተለይ በአሁኑ ወቅት ገዢው ፓርቲ በበላይነት በሚቆጣጠረው ፓርላማ የተቋቋመው የብሔራዊ ምክክር ኮሚሽንና ኮሚሽኑ ደግሞ ስራ ጀምሬያለሁ ብሎ ይፋ ማድረጉን በተለያዩ አፍሪካ ሀገሮች ሩዋንዳን ጨምሮ ላይቤሪያን ጨምሮ እንግዲህ በእርስ በርስ ጦርነትን በዘር ማጥፋት እንቅስቃሴ ውስጥም ተሳትፎ የነበራቸው ወገኖችን ከዛ ሂደት ውስጥ ለመውጣት ከነበሩት ምክክሮች፣ የእርቅ አፈላላጊ እንቅስቃሴዎች አኳያ በኢትዮጵያ ውስጥ እየተካሄደ ያለውን ነገር እንዴት ያዩታል?
አመሰግናለሁ ሀብታሙ እድል ስለሰጠኸኝ። ያው ከጠየከው ጥያቄ እነሳለሁኝ። ሌላውን ጥያቄ መልክ በዝርዝር እንገባበታለን። እንግዲህ ይሄንን የምክክር ጉባኤ በተመለከተ ብዙ ጽሁፎችም ስመለከት፣ ብዙ ትችቶችም ስመለከት መንግስት ራሱ ችግሩን የኢትዮጵያን ችግር ራሱ ይፈታል የሚል አስተሳሰብ ያላቸው ሰዎች አሉ። ይሄ ሊሆን እንደማይችል በጽሁፎች ላይም ገልጫለሁ። ዛሬም ደግመን እንነጋገራለን። በጠቅላላው ህዝብ መረዳት ያለበት United Nations ወይ Africa Union፣ በተለይ United Nations ን የወሰድን እንደሆነ፣ የተባበሩት መንግስታትን የወሰድን እንደሆነ፣ የተባበሩት መንግስታት ልዩ አገር አይደለም፣ ልዩ ፍጡር አይደለም፣ ልዩ ኩባንያ አይደለም። የተባበሩት መንግስታት ማለት ሁሉም መንግስታት በተለይ ደግሞ ኢትዮጵያ ብቻ፣ ኢትዮጵያና ላይቤሪያ ብቻ የነበሩበት፣ የመጀመሪያውን ቻርተር ሲፈረም ኢትዮጵያና ላይቤሪያ የነበሩበት የ United Nations ደንብ፣ ህግ፣ ሰላምና የኢኮኖሚ እድገትን ለማስተባበር አንድ ተቋም ተፈጠረ ከሁለተኛው ዓለም ጦርነት በኋላ። የዚህ ድርጅት ሁላችንም ባለቤት ነን። ነገር ግን ችግሩ ሁላችንም ባለቤት ነን። ስለዚህ United Nations ስንል የተለየ አውሬ አይደለም፣ የተለየ ፍጡር አይደለም፣ የተለየ አካል አይደለም። የኛ አካል ነው። የሁሉ ሰው መንግስታት ተጠሪዎች ያሉበት አካል ነው። በዛ መልክ መታየት አለበት። አንደኛ። ሁለተኛ መታየት ያለበት ምንድነው? United Nations ውስጥ የተዛባ የሆነ የፍትህ አሰጣጥ፣ የውሳኔ አሰጣጥ አለ። ይሄ ትክክል ነው። እንዴት አድርጎ መስተካከል እንደሚቻል በፍጹም ውስብስብ የሆነ ታሪክ ስላለው አስቸጋሪ ነው። ለምሳሌ የተባበሩት መንግስታት ውስጥ 2/3ኛውን መዋጮ የሚያወጡት ለእርዳታና ለሰላም ጥበቃም ሆነ ለምግብም ሆነ ለኢኮኖሚ እርዳታም ሆነ ለብድርም ሆነ በ World Bank ም IMF ም በ World Food Program በኩል በዓለም አቀፍ የምግብ ድርጅት በኩልም የሚደርሰን እርዳታ በጠቅላላ የጤናም ጉዳይ ሁሉ የሚደርሰው እርዳታ በተባበሩት መንግስታት ሁሉ የሚደርሰው መዋጮ 2/3ኛው መዋጮ በአብዛኛው በአውሮፓና በአሜሪካ መንግስታት የሚቀርብ ነው። የኢትዮጵያ መዋጮ እዛ ውስጥ ምንድነው ቢባል 0.01% ቢሆን ነው። በጣም ትንሽ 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 የመጨረሻው የለም ማለት ይቻላል። ኢትዮጵያ አታዋጣም። እንዲያውም መዋጮው እዛ በሚሰሩ ሰራተኞች ላይ የሚደረገው አንዳንድ ቀረጦች አሉ። ከዛ የሚሄደው ገንዘብ ካልሆነ በስተቀር በአብዛኛው ኢትዮጵያ ለዛ አስተዋጽኦ ታደርጋለች ማለት አይቻልም። ገንዘብ አስተዋጽኦ አታደርግም። ሌሎችም ሀገሮች የደሃ ሀገሮች አስተዋጽኦ አያደርጉም። ነገር ግን የተባበሩት መንግስታት ውስጥ እኩል ድምጽ አለን። Security Council ውስጥ ባይሆን General Assembly ውስጥ ጠቅላላ ጉባኤ ውስጥ ሁላችንም አንድ ድምጽ አለን። አሜሪካ ያ ሁሉ ገንዘብ ቢኖረው፣ አውሮፓም የፈለገውን ያህል ገንዘብ ቢኖረው፣ ኢትዮጵያም በድህነቷ ሌላም ሀገር እንኳን 300,000 ህዝብ population ያላት ሀገር፣ አነስተኛ ሀገር 90,000 የሚሆን እንደ ሴሸልስ ሀገር ለምሳሌ 90,000 ህዝብ ያላት ሀገር አንድ ድምጽ አላቸው።
ሻለቃ ዳዊት በመጽሐፎ አይተውታል። እንግዲህ በተለይ 1 ሚሊዮን ንጹሐን የተጨፈጨፉበት የሩዋንዳ የዘር ጭፍጨፋን ተከትሎ በተባበሩት መንግስታት ድርጅት የተቋቋመው የእርቅ አፈላላጊና ፍትህ አፈላላጊ ኮሚሽንን በተመለከተ እንደው በተጨባጭ ምን ተሰራ የሚለው እንግዲህ ከዘር ጭፍጨፋው በፊት የተባበሩት መንግስታት ድርጅት ያደረገውን ነገር በኋላ ላይ እናነሳለን።
እሺ
ግን በተጨባጭ ምክንያቱም በሌላ ሀገር አማካኝነት በተባበሩት መንግስታት ይሁን በሌላ መንግስት የሚደረጉ ብሔራዊ ምክክሮችና እንዲህ አይነት ኮሚሽኖች በተለይ ደግሞ ፍትህ ማን ወንጀለኛ ነው ማን ተጠያቂ ነው የሚለውን ጉዳይ በግልጽ አጥርቶ ለማውጣት የሚደረጉ እንቅስቃሴዎች ላይ በመንግስት ቁጥጥር ስር ራሳቸው ተጠያቂ በሚሆኑ የመንግስት ባለስልጣናት እጃቸው ያለባቸው በወንጀል እኛ ያቋቋምነው ኮሚሽን ካልሆነ የሚሉት ነገር ከብሔራዊ ጥቅም አኳያ ሌሎችን ጣልቃ ያለማስገባት የሚባል ነገር አለ።
እሺ እሺ።
በሌላ በኩል ግን በሩዋንዳ የነበረው ልምድ ምን ይመስላል?
የተባበሩት መንግስታትን ጉዳይ አነሰሱ ስለተያያዘ ብዬ ነው። እውነት ነው። አሁን በሩዋንዳ genocide ጊዜ እዛው ነበርኩ። ልክ እንዳለቀ genocide ኡ ሲያልቅ የሩዋንዳ ተዋጊ ኃይሎች ከተማ ውስጥ ገብተው ቁጥጥር ሲያደርጉ የዛ ጊዜ እዛው ነበርኩኝ። የ emergency ኃላፊ ሆኜ እዛ ተመድቤ ነበረ። ከዛም በኋላ ደግሞ የምክትል ፕሬዚዳንት የነበሩት ካጋሜ የእሳቸው ረዳት ሆኜ የተወሰነ ጊዜ ሰርቻለሁ። ሁኔታውን አውቀዋለሁ፣ ተከታትየዋለሁ። ከዛም ተመላልሼ አይቼዋለሁ። ስለዚህ የሩዋንዳን ሁኔታ አውቀዋለሁ። በሩዋንዳ ውስጥ በተደረገው ዘር ጭፍጨፋ ላይ አሁን ዛሬ ሩዋንዳ እዚህ ለመድረስ የቻለችው በመካከሏ የእርቅ ጉዳይ በማድረጓ ነው። የእርቅ የእውነት truth reconciliation ይሉታል። ግን truth ብቻ ሳይሆን እውነት ብቻ ሳይሆን እውነት፣ ፍትህ፣ ካሳ እና እርቅ በሚል መልክ ያንን አይነት ሞዴል ይዘው ተነስተው ፍትህ ብቻቸውን ማድረግ አይቻልም። አጥፊዎቹ፣ ወንጀለኞቹ፣ ገዳዮቹ እዛው በመካከላቸው አሉ። አብዛኛዎቹ ደግሞ ታላላቅ ሰዎች፣ ኃላፊዎች፣ ምክንያቱም በዚህ ጉዳይ ላይ የሚከሰሱ ኃላፊዎቹ ናቸው። ሸሽተው ከአገር ወጥተዋል፣ ወይ ወደ ኮንጎ ሄደዋል፣ ወደ አውሮፓ ሄደዋል። ይህን ሁሉ ፍትህ ለማስመጣት፣ ፍትህ ከሌለ ደግሞ እርቅ ሊኖር ስለማይችል ፍትህ ለማስመጣት የሩዋንዳ መንግስት ከባድ ጥረት አደረገ። ነገር ግን በራሱ ማድረግ የማይችለው ስለሆነ የግድ ጉዳዩን ወደ ተባበሩት መንግስታት አቀረበ። ለ International Court of Justice ቀረበ። በሁሉም ነገር ሆኖ በኋላ መጨረሻ ላይ የ tribunal አሩሻ ላይ tribunal ተቋቋመ። የሩዋንዳን ጉዳይ ብቻ የሚመለከት tribunal ፍርድ ቤት ተቋቋመ። ከዛ ደግሞ በ international ፍትህ መሰረት ሸሽተው በአውሮፓ ያሉ የተደበቁ በወንጀሉ ተጠያቂ የሆኑ ሰዎች ሁሉ አውሮፓውያኖች ጠቅላላ እያፈሱ እየያዙ ወይ በሀገራቸው ፍርድ እንዲፈረድ ወይንም ደግሞ ወደ tribunal ኡ እንዲላኩ ወይንም ደግሞ ወደ ሩዋንዳ እንዲላኩ ተደረገ። ሶስት አይነት ፍርድ ነው የተሰጠው። አንድ በ International Court of Justice ም ሆነ በ United Nations ሆነ እየተደገፈ እየተረዳ በአገር ውስጥ ፍርድ ቤት ተቋቋመ። ምክንያቱም የሀገሩ ፍርድ ቤት መዋቅሩ ሁሉ ስለተበላሸ ስላልነበረ ያንን ፍርድ ለመስጠት የሚያስችል ሁኔታ የ international እርዳታ አደረገ። አንደኛው በሀገር ውስጥ ተደረገ፣ በሀገር ውስጥ ላሉት። በውጭ ደግሞ አሩሻ ላይ ወደ 18 ዓመት 20 ዓመት ይሆናል የሰራ ፍርድ ቤት ተቋቋመ። ያ ፍርድ ቤት ደግሞ በዓለም ውስጥ ተደብቀው ያሉ ሰዎችን በሞላ እያመጣ በዛ ፍርድ ቤት ቀርቦ የ genocide ፍርድ ቤት ቀርቦ 90 በላይ የሆኑ ታላላቅ ሰዎች ፍርድ ቀርበው ፍርድ ተሰጥቷቸዋል። በዛ ላይ ይሄ unique ነው፣ በጣም unique ነው፣ በጣም ልዩ ነው። የአሩሻ tribunal የሰራው በጣም የኛም ሰው አንድ ሰው ነበረበት፣ ዶክተር ያዕቆብ የተወሰነ ጊዜ ህግ አስከባሪ prosecutor ሆኖ እዛ ተሰርተዋል።
ያው አቃቤ ሕግ ሆነው ሰርተዋል።
ዶክተር ያዕቆብ ወልደመድህን ሰርተዋል እና ልምዱ አላቸው። እሳቸው ደግሞ ቢጠየቁ የበለጠም ሊያብራሩ ይችላሉ በዛ ውስጥ የነበረውን ሁኔታ። እና በጣም ሶስተኛው በተለያዩ ፍርድ ቤቶች በራሳቸው ለምሳሌ ቤልጅየም ከሆነ ወይ ኮንጎ ከሆነ ወይ ፈረንሳይ ከሆነ በዛ ሀገር ተደብቆ ያለ Rwandese በዛ ባለስልጣን እዛው በሀገሩ ፍርድ ቤት እንዲያገኝ ወይም ደግሞ repatriated ሆኖ ወደ ሩዋንዳ ወይም ደግሞ ወደ tribunal ኡ አሩሻ እንዲላክ ተደርጎ ፍርድ ተሰጥቷል። ይሄ ነው የእርቁ ጉባኤ ሆኖ እርቅ ለማምጣት የቻለው ፍትህ በመሰጠቱ ነው። ፍትህ በሚሰጥበት ጊዜ ደግሞ እውነት ይወጣል። እውነት ሳይወጣ ፍትህ አይሰጥም። እውነቱ በሞላ ወጥቷል። ሩዋንዳ ላይ ያልተነገረ እውነት የለም። እውነቱ ፍርጥርጥ ብሎ ወጥቷል። በሩዋንዳ ፍርድ ቤት ውስጥም አጥፊዎቹ እየቀረቡ በ tribunal ኡ በሁሉም እውነት ወጣ። እውነት ስለወጣ ፍትህ ለመስጠት ቀላል ነበር። ደግሞ ህዝቡም ደግሞ ጥፋተኞቹን ለይቶ ለማወቅ ችሎ ነበረ። አሁን ያልተቻለው ምንድነው? እንዴት አድርጎ እርቅ ማምጣት ይቻላል ነው። እርቅ ለማምጣት የግድ ካሳ መከፈል አለበት። የሞተውን ሰው ህይወት መመለስ አንችልም። ነገር ግን የፈረሰውን ንብረት እንደገና መመለስ አይቻልም። መዓት ነው ጥፋቱ። ወደ 1 ሚሊዮን የሚጠጋ ህዝብ ነው የተገደለው። የተፈናቀለው በብዙ ብዙ አይነት ህዝብ ነው። የተጎዳው ብዙ ነው። ያንን የተጎዳውን ህዝብ እንደገና ካሳ ለመክፈል አስቸጋሪ ስለሆነ በተቻለ መጠን በመንግስት በጀትና በ international እርዳታ አማካኝነት ብዙ ነገሮች ልማቶች እንቅስቃሴ ተደርገዋል በተጎዱ አካባቢዎች። ከዛ ውጪ በአገር ውስጥ የጋቻ system፣ የጋቻ ስነ ስርዓት የሚባል፣ የጋቻ ስርዓት የሚባል ባህል የወለደው የፍርድ አሰጣጥ ስለነበረ ሁሉ ሁቱ የነበረ በአብዛኛው እዛው ተካፋይ ስለነበረ እንዴት አብሮ መኖር ይቻላል ከነዚህ ሰዎች ጋር፣ ከሁቶዎቹ ጋር፣ ቱትሲዎቹ ጋር እንደዚህ ከተገዳደሉ በኋላ እንዴት አብሮ መኖር ይችላሉ? እሺ ፍትህ ተሰጠ በሁሉ ቅድም ባልነው መሰረት። ነገር ግን ይሄ ፍትህ አብሮ ያኖረናል እነዚህ ሰዎች ጋር ለሚለው ጥያቄ ጋቻ የሚባለው ስርዓት፣ የባህላዊ ስርዓት በእያንዳንዱ መንደር ተቋቁሞ ከፍተኛ ጥፋት ያላጠፉ ሰዎች ወይም ደግሞ በስሜት ገብተው ህዝብ ውስጥ የገቡ ሰዎች፣ አስበውበት ሳይሆን በፕሮፓጋንዳ manipulate ሆኖ ብዙ ችግር የፈጠሩ ሰዎች፣ ወንጀል የፈጸሙ ሰዎች እንዴት አድርገው ህብረተሰብ ውስጥ ተቀላቅለው አብረው መኖር ይችላሉ በማለት ያንን የጋቻ system community ው ራሱ፣ ህብረተሰቡ ራሱ እየተነጋገረበት ሰውየውን እያመጣ እያናገረ ምን ሰርተሃል፣ እንዴት ሰርተሃል እየተባለ የተለያዩ ፍርድ ይሰጣሉ። የሰራ ወንጀል ከባድ ከሆነ ወደ ፍርድ ይላካል። ተመልሶ ተቀላቅሎ ህብረተሰብ ውስጥ መስራት ይችላል ከተባለ እንደገና በ probation እንመለከታለን በአይነ ቁራኛ ተብሎ ህብረተሰብ ውስጥ እንዲገባ ይደረጋል። ነፃ የሚወጣም ከሆነ በቀላሉ ህብረተሰብ ውስጥ እንዲገባ ከሆነ ህብረተሰብ ውስጥ ይገባል። አሁን ያለው በዛ ስነ ስርዓት ላይ ነው ያለችው እና ህዝቡ በእንደዚህ ያሉ የፍርድ አሰጣጦች የምክክር ጉባኤ ማለት ከፍትህ ጋር አብሮ የሚሄድ ነገር ነው እንጂ ቁጭ ብሎ አንድ ቢሮ ተቀምጦ ታረቁ ብሎ በአዋጅ የሚደረግ ነገር አይደለም። ፍትህ መሰጠት አለበት። መጀመሪያ ፍትህ ስለተሰጠ ነው ህዝቡ እርስ በርሱ መነጋገር የቻለው። እና አሁን ዛሬ ሩዋንዳ በቴክኖሎጂ፣ በእድገት፣ በህብረት ብዙ ብዙ የአፍሪካ ሀገሮችን ቀድማ ሄዳለች። ኢትዮጵያን ቀድማ ሄዳለች። ማንን ያልቀደመችው ቀድማ ሄዳለች። የቴክኖሎጂ hub ሆናለች። የኢኮኖሚ እድገት hub ሆናለች። እና ትልቅ ስራ እየተሰራ ነው እዛ።
እንግዲህ ባለፉት 4 ዓመታት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በመጀመሪያ አስቀድመው እንግዲህ ከማንም በላይ ማለት በሚቻል ደረጃ በአደባባይ ወጥተው ጠቅላይ ሚኒስትሩን ከደገፉ ሰዎች መካከል ነው። ከዛ በኋላ በዛ ጊዜ እንግዲህ በተለይ የህግ የበላይነትን በተመለከተ በኦሮሞ ፖለቲከኞች በኩል በተለይ ጽንፈኝነት፣ የዘር ጥላቻ ቅስቀሳ በተጋጋለበት ወቅት ሲሰጧቸው የነበሩ ማስጠንቀቂያዎች ነበሩ። አንዳንድ ጊዜ አሁን እርስዎ መጽሐፍ ላይ በሩዋንዳ የነበረውን ሁኔታ፣ በላይቤሪያ የነበረውን ሁኔታ የገለጹበትን ነገር ኢትዮጵያ ውስጥ ባለፉት 4 ዓመታት የሆነው ነገር የቁጥር ጉዳይ ካልሆነ በስተቀር ፊልሙን መለስ ብሎ እንደማየት ነው። እዛ የተፈጸሙት ነገሮች ፍርሃት ቀደም ሲል የነበሩት ይሄ ነገር ጥሩ አይደለም፣ የብሔር ጭፍጨፋ ያመጣል፣ ግጭት ያመጣል የሚለው ነገር በተግባር የታየበትና ንጹሃን ተጋድመው የታረዱበት፣ ከነቤታቸው በእሳት የተቃጠሉበት ኦሮሚያ ክልል ያለው ነገር የሚታወቅ ነው። ጦርነቱን በተመለከተ እንዴት እንደተነሳና እያንዳንዳቸው እንግዲህ በመንግስት በኩልም በህወሓት በኩልም በአሸባሪው ኃይል በኩልም ጦርነቱን ከማስነሳት አልፎ ደግሞ ንጹሃን ላይ ያነጣጠሩ ጥቃቶች አሉ። እነዚህ ሁሉ እውነት መውጣት አለባቸውና እነዚህ ኃይሎች በጓዳ ምናልባት ህወሓትና ጠቅላይ ሚኒስትር አብይ አህመድ የሚመሩት ገዢው ብልጽግና ፓርቲ በጓዳ ተደራድረው አሁን እየሰማን እንዳለ ነው አደባባይ ላይ ይሄንን ኮሚሽን ለይስሙላ በመጠቀም እንደው አንተም ተው አንተም ተው በሚል ራሳቸውን ከተጠያቂነት ለማውጣት የሚያደርጉት እንቅስቃሴ እውነተኛውን ብሔራዊ ምክክርና እርቅ ኮሚሽን ማሳካት ይችላል ወይ?
አይችልም ሀብታሙ፣ አይችልም። በእርግጥ እኔ ኢትዮጵያ ስገባ በደስታ እንደማናቸውም ሰው የጠቅላይ ሚኒስትር አብይን ቃል አዳምጬ ሰዎችን አማክሬ ያው ኢትዮጵያ ገብቼ ቪዥን ኢትዮጵያ ባቋቋመው ኮንፈረንስ ላይ ንግግር አድርጌያለሁ። ንግግሬ ይሄን ሁሉ ጠቅሻለሁ። እዛ ላይም ተናግሬያለሁ። ከዛም በኋላ ተናግሬያለሁ። ከዛ በፊትም ተናግሬያለሁ። የሩዋንዳን፣ የላይቤሪያን፣ ሳውት አፍሪካን፣ የሌሎችም ሀገሮች የተነሱ ችግሮችን ሁሉ በመጥቀስ አሁን ዛሬ ጠቅላይ ሚኒስትር አብይ በተሰጣቸው የኢትዮጵያ ሕዝብ በሞላ mandate ስለሰጣቸው፣ ተስፋ ስለጣለባቸው፣ እንደ አምላክ አድርጎ ከአምላክ የላካቸው ሰው አድርጎ ስለቆጠራቸው በዛን ጊዜ እሳቸው ማድረግ የሚገባቸው ያ ድጋፍ በነበረባቸው ጊዜ ማድረግ የሚገባቸው ይሄ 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 ነው። አለበለዚያ ሩዋንዳን የመሰለ genocide ውስጥ እንገባለን ብዬ ተናግሬያለሁኝ። በዛ ጊዜ ተሰድቤበታለሁኝ፣ ተዘልፌበታለሁኝ። ነገር ግን አማራጩ ሌላ አማራጭ የለም እና ለማስታረቅ ህዝብን ለአንድ ለማድረግ ስልጣኑ አለው። ኢትዮጵያ ህዝብ ከእርስዎ ጋር ይሰለፋል። ግን ይሄን ማድረግ አለብዎት በአሁኑ፣ አለበለዚያ ጊዜ በሄደ ቁጥር ጥፋት ውስጥ እየገቡ የበለጠ ጥፋት እየጠፋ የኢትዮጵያ ህዝብ ልክ ጋዳፊን ወይም ደግሞ ሌሎች እነዚህ አምባገነኖችን አሰቃይቶ ከስራ እንዳስወጣቸው ከኃላፊነት እንዳስወገዳቸው ሁሉ ያን አይነት ሁኔታ ይፈጠራል። ኢትዮጵያ ውስጥም ከባድ ትርምስ ይፈጠራል ብዬ ተናግሬያለሁኝ። ይሄን የዛ ጊዜ ተወግዤበታለሁ። ግን አሁን ግን የተገነዘቡ ሰዎች ትክክል ነበረ። ከዛም በኋላ ብዙ ጽፌያለሁ። ይሄ ደግሞ እኔ የተለየ እውቀት ኖሮኝ አይደለም፣ አጋጣሚ ሰጥቶኝ ሁሉም አፍሪካ ሀገር ውስጥ ወንጀል ትላልቅ ወንጀሎች የተፈጸሙባቸው አፍሪካ ሀገር ውስጥ ስለሰራሁ ስለተመለከትኩ ከልምድና እውቀት ጋር የተገናዘቡ ናቸው። ዛሬ ሀገራችን ውስጥ ልምድና እውቀት ቁጥር የለውም፣ ምንም ስፍራ የለውም፣ ቦታ የለውም። ሁሉም ከምድር ተነስቶ በሁሉም ነገር ኃላፊነት አዋቂ ሆኖ ነው የሚታየው። ያ ነው። ስለዚህ ዛሬ የተቋቋሙ የምክክር ጉባኤ ውሸት ነው፣ ሊሆን አይችልም፣ ሊሰራ አይችልም። አንደኛ ነገር ቅድም እንዳልኩ ፍትህ በእውነት ላይ የተመሰረተ ነገር ነው። ፍትህ ለማሰጠት አይችልም። ፍትህ እስካልተሰጠ ድረስ ሰው ሊታረቅ አይችልም። ሰው አሁን ሩዋንዳ አልከኝ። ሩዋንዳ የ mass grave ይሄ መቃብሮች እያዘጋጀን፣ እኔ የ emergency ኃላፊ ስለነበርኩኝ መቃብሮች እያዘጋጀን ይሄ ጉድጓድ ውስጥ እየቆፈር በ bulldoze እያደረግን ነበር የምንከተው ሰውን። ውሻ የሄደ በውሾችን መግደል ነበረብን። ውሾች የተከበረ ሬሳ ሲደፍሩ ስናይ የግድ መደረግ ነበረበት። ውሾች እየተገደሉ ነበር። በእንደዛ ላይ ሁኔታ ውስጥ ነው የገባሁት ሩዋንዳ። ያንን ሁሉ ክፋት አይቻለሁ። ከእያንዳንዱ ሰው ጋርም ተነጋግሬያለሁ። ከቤተሰቡ የተገደለበት ያለቀበት ከገዳዮቹ ጋር መጽሐፌ ላይ አለ። ከገዳዮቹ ጋር interview አለኝ። Interview ያደረኩት ሁሉ እዛ መጽሐፍ ውስጥ ጠቅሻለሁ። እና ነገር ግን እንደ ኢትዮጵያ አይነት በመጠኑ እንደ ሩዋንዳ ይሁን እንጂ እንደ ኢትዮጵያ አይነት ልዩ አይነት ወንጀል አልታየም። እዛ እንትን የሴት ማህፀንን እርጉዝ ሴትን ቀዶ ሽሉን አውጥቶ የህዝብን እንትን ጠብሶ ሰውን እንደ አውሬ ጠብሶ ይሄ እና ይሄን ነገር መስቀል አልታየም። እዛ ሰው በማሸት እየሄዱ ሰው ገለዋል፣ ጨፍጭፈዋል። ነገር ግን ይሄ በጣም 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 ሰው ልጅ ሊሄድበት የሚችለው የመጨረሻው አይነት ጭካኔ ይሄው ነው። ከዚህ ወዲያ ጭካኔ ሊኖር አይችልም። እዛ ደረጃ ኢትዮጵያ በመድረሷ ኢትዮጵያ ባህል አላት፣ ታሪክ አላት፣ እምነት አላት የምትባል ኢትዮጵያችን እዚህ ደረጃ በመድረሷ በጣም የሚያስደነግጥ፣ በጣም የሚያስፈራ፣ በጣም ለልብ የሚዘገንን ነው። ሁላችንም በጊዜው የነበርን ሰዎች ይሄንን ስናይ ምን ነው ጌታ ይሄን እዚህ ባላሳየህን ምን አለ በጊዜ ብንሞት እንላለን። ይሄን ማየቴ አዝናለሁ። እኔ ብቻ አይደለሁም፣ መላው ዓለም በሞላ ደንግጧል። ኢትዮጵያ ውስጥ ይላል እና ይሄ ደርሷል፣ ይሄ ሆኗል። ይሄንን አሁን የሁሉ ጭካኔ የተፈጸመበትን ህብረተሰብ ውስጥ ለማስታረቅና አንድ ለማድረግ ያ እውነቱ ሳይወጣ ባልና ልጅ ቁጭ ብለው እናት ስትደፈር እያዩ አሁን እንደነዛ ሁለቱን ሰዎች ታረቁ ሰላም ነው ብሎ ማናገር ይቻላል? አይቻልም። የሰው ህሊና እንዴት ይቀበለዋል? እግዚአብሔርም አይፈቅድም፣ ህሊናም አይፈቅድም። ስለዚህ የግድ እውነት መውጣት አለበት፣ ፍትህ መሰጠት አለበት፣ ካሳ መከፈል አለበት። ከዛ በኋላ እርቅ ይመጣል። ይሄ ነው በመጽሐፌ ላይ ያተኮርኩት። ምናልባት አንዳንድ ሰዎች አሁን የሚሉኝ የሚጽፉልኝ ሰዎች የሚሉት አንተ ያልከው ጊዜ አልፏል፣ ተካሯል ሁኔታው፣ ያን ሁኔታ ለመፍጠር አይቻልም። ምክንያቱም አብይና የሱ ዓላማ በጣም ብዙ ተሻግሮ ብዙ መንገድ ስለሄደ ይሄንን ሁኔታ ለመፍጠር የሚያስችል የፖለቲካ ስርዓት የለንም፣ መሪ የለንም፣ አይቻልም ይሉናል።
ወደ እሱ ከመምጣታችን በፊት በአንድ በኩል ዓለም አቀፉ ማህበረሰብ እንዲህ አይነት ግጭቶችና ችግሮች ከመድረሳቸው በፊት እንግዲህ እርስዎም መጽሐፎ ላይ በደንብ ጠቅሰውታል። በተለይ በሩዋንዳ እንግዲህ ኃላፊነት ተሰጥቷቸው በወቅቱ በ2500 የሚሆኑ ሰላም አስከባሪዎችን ይመሩ የነበሩት የጀነራል ሮሚዮ እንግዲህ የዘር ጭፍጨፋው ከመፈጸሙ አንድ ዓመት በፊት አስቀድመው ለተባበሩት መንግስታት ድርጅት የስራ ኃላፊዎች ጥያቄ አቅርበዋል። ይሄ ብሔር ላይ ያተኮረ ጥቃት ቅስቀሳው፣ የጥላቻ ቅስቀሳውን ያው ስለነበር ተጨማሪ ኃይል እንዲሰጣቸው፣ ሌላው ቀርቶ ግጭቱ ከተነሳ በኋላ እንኳን እርምጃ እንዲወስዱ ሲጠይቁ የተከለከሉበት ሁኔታ አለና እንዲህ አይነት ተቋም በእርግጥ በኋላ ላይ በሩዋንዳ ይሄ የብሔራዊ እርቅና አፈላላጊ ውስጥ ትልቅ ሚና ተጫውቷል የተባበሩት መንግስታት ድርጅት። ቀደም ሲል ጠቅሰውታል እነ ዶክተር ያዕቆብ ኃይለማርያም ሁሉ በአቃቢ ሕግ የተሳተፉበት ሂደት ደግሞ በርካታ ባለስልጣናትን ጭምር ተጠያቂ የሆኑበት በዛ ውስጥ ተሳትፎ የነበራቸው ሁሉ የሞት ፍርድ ሁሉ የተከተለባቸው አሉና ከዛ በፊት ግን በዚህ ደረጃ እንዲህ አይነት ሁለት መልክ ያለው ድርጅት አሁን ኢትዮጵያ ውስጥ ያለውን ችግር እንደው ብሔራዊ እርቅ ቢባል እንኳን እርግጥ በገለልተኝነት ሊሰራ የሚችልበት እድል አለ ወይ?
አዎ፣ አንደኛ ነጥብ ማተኮር ቅድም መጀመሪያ ላይ ተጠይቀኝ የተባበሩት መንግስታትን ያነሳሁበት ምክንያት ምንድነው? ኢትዮጵያ ሙልጭ ያለ ድሃ ሀገር ሆና እህሏን ሁሉን ነገር ምግብ ሳይቀር እንኳን ከውጭ እያስመጣች የምትመገብ ሀገር፣ ለ United Nations አንድም ነገር ሳንቲም አስተዋጽኦ የማታደርግ ሀገር እንደገና United Nations ማውገዝ አይገባኝም። United Nations ያለ የሚኖር ስርዓት ነው። ዲፕሎማሲ ነው የሚጎለው። ዲፕሎማሲ በአንድ ሀገር እዚህ system ውስጥ international system ውስጥ እንዴት አድርጌ ነው ውስጥ ገብቼ መጫወት የምችለው ብሎ ጨዋታውን መጫወት መቻል።
ሻለቃ ዳዊት፣ እኔ ማለት የፈለግኩት ሁለት አይነት መልክ አለ። እንግዲህ ከሩዋንዳ ያ ሁሉ 1 ሚሊዮን ሰው ከመጨፍጨፉ በፊት ጀነራሉ ካናዳዊው ጀነራል ኃላፊነት የሰጣቸው እንግዲህ እርስዎም በመጽሐፉ ላይ በደንብ አስቀምጠውታል።
አዎ ልክ ነው፣ ልክ ነው፣
ከአንድ ዓመት በፊት ነው፣ ጥቅምት ወር 1993 ዓመተ ምህረት ነው እንግዲህ እንደ አውሮፓውያን አቆጣጠር ጥያቄ ያቀረቡት እሳቸው የነገሩ አካሄድ እና ከአንድ ዓመት በኋላ እንግዲህ አፕሪል 1994 እንደ አውሮፓውያን አቆጣጠር ችግሩ ከተነሳ በኋላ 1 ሚሊዮን ከተጨፈጨፉ በኋላ እንግዲህ አሜሪካም በጊዜው የክሊንተን አስተዳደር ነበር፣ ይቅርታ እስከ መጠየቅ በኋላ የደረሱበት እነ ሳማንታ ፓወር እዛ በጋዜጠኝነት የነበሩበት ዛሬም አሁን የዩኤስኤድ ዳይሬክተር ናቸው።
ልክ ነው፣ ልክ ነው፣
ሌሎችም የፈረንሳይም እንግዲህ በየደረጃው አውሮፓ ሀገራትም በኋላ የራሳቸው የከንፈር መጠጣ ያደረጉበት ሁኔታ አለና እንዲህ አይነት ተቋም፣ እንዲህ አይነት ሁለት ፊት ያለው ተቋም ኢትዮጵያ ውስጥ ያለውን ችግር በእውነተኛ ለፍትህ ለሰላም በመቆም ችግሩን ይፈታሉ? እሱስ ቢያቋቁም ኮሚሽን ለማለት ነው።
ትክክል ነው። ጀነራል ዳሌር የካናዳ ጀነራል ናቸው። የካናዳዊ ጀነራል ናቸው። ሁኔታው አዝማሚያው አልተስማማቸውም። ሰው እየተዘጋጀ ነው። Machetes ይሄ እየተገዛ ነው። በእርሻ ስም እየተደረገ ከቻይና እየመጣ ይሄ ቆንጨራ እየተዘጋጀ ነው። ሰው የእሳቸው መረጃ እንደሚያመለክተው ነው። እሳቸው UNAMIR የሚባል United Nations Mission in Rwanda ብለውታል። እዛ ውስጥ መጽሐፌ ውስጥ Complicity for Evil ብዬ የጻፍኩት አንድ ትልቅ chapter አለ። የ United Nations ምንም ስራ መስራት የማይችልበት ስራ አለ፣ ሁኔታ አለ። ሰላም አስከባሪ እንጂ enforce ማድረግ አይችልም፣ ግን ሰላም መጠበቅ ብቻ ነው። ስለዚህ ያ ስልጣን ይሰጠኝ ይሄን ነገር ላቁም እያሉ ሲጠይቁ አለበለዚያ ህዝቡ ያልቃል፣ ችግር ይፈጠራል ሲባል United Nations የዛ ጊዜ ኮፊ አናን ነበሩ የ peacekeeping department ኃላፊ ኮፊ አናን ነበሩ። ለነ ኮፊ አናን የጻፉት ሁሉ መልስ ሳያገኝ ሲቀር የዛ ጊዜ United Nations በጊዜው መግባት ሲችል አሜሪካኖች እንኳን genocide ተፈጽሟል ማለት አልቻሉም፣ አልተናገሩም። ዓለም በሞላ genocide መሆኑን ሲያምንበት አይናችን እያየ ከዚህ የበለጠ genocide ሊኖር እንደማይችል ከናዚ ጀርመኒ ከፈጸመው እኩል ወይም በላይ የሆነ በግልጽ የታየ genocide ቱትሲዎችን መርጦ የመግደል የመጨፍጨፍ እየተፈጸመ እያለ አሜሪካኖች እንኳን genocide ነው ብለው አልተናገሩም። ከዛም ደግሞ ተጨማሪ troops እንዲላክና እንደገና ያንን ሁኔታ ለማክሸፍ እንዲቻል ደጋግሞ ለጠየቁ ጥያቄ መልስ አልተሰጠም። ይህ መልስ ባለመሰጠቱ ምክንያት ነው እንዲያውም የነበረው ጦር እንዲቀነስ ተደረገ። ጦርነቱ እየተስፋፋ ሲሄድ እንዲያውም የነበረው ጦር እንዲቀነስ ተደረገ ከሩዋንዳ። ጀነራል ዳሊየር በጣም አዘኑ። በመጽሐፉት መጽሐፍ ላይ ያው ብዙ ነገር ደርሶባቸዋል። አንጎላቸውንም ታመው በዚህ ህሊናዬ ብለው በጣም ታመው ብዙ ችግር ላይ የደረሰባቸው ሰው ናቸው። በጣም የሚከበሩ Canadian ናቸው። ነገር ግን ያው መጨረሻ ላይ ዓለም አመነ። ሁሉ ነገር ካለቀ በኋላ፣ ተጨፍጭፎ ህዝቡ ካለቀ በኋላ ዓለም አመነ። እነ ክሊንተን ይቅርታ አለ። ክሊንተን መጥቶ ሩዋንዳ መጥቶ ከተማ ውስጥ ቢገባ ህዝቡ ወይ አንድ አመጽ ይፈጠራል ተብሎ አውሮፕላን ማረፊያ፣ ከተማ አልገባም። አውሮፕላን ማረፊያ ካጋሜ ጋር ተገናኝቶ ይቅርታ ለሩዋንዳ ህዝብ ተሳስተናል ብሎ ይቅርታ ጠየቀ። ከዛ ደግሞ ኮፊ አናን የተባበሩት መንግስታት ዋና ጸሐፊ በነበሩበት ጊዜ ሄደው የሩዋንዳን ፓርላማ ገብተው በጣም እናዝናለን በጊዜው ባለመመለሳችን፣ በተለይ ደግሞ እኔ ኃላፊ በነበርኩበት ጊዜ የ peace keeping department ኃላፊ፣ ከዛ በኋላ ዋና ጸሐፊ ሆኑ፣ ይቅርታ ጠይቀዋል። ያ ይቅርታ ምንም የትም ምንም ነገር አላደረገም። ነገር ግን ያው ፍትህ ቀጠለ። ሩዋንዳ ዓለም እየተባበራት እየተደጋገፈች ያንን የእርቅና የምክክር ጉባኤ አቋቁማ በአጎራ ውስጥም በውጭም ፍትህ አድርጋ እውነቱ እንዲወጣ ፍትህ እንዲሰጥ በኋላም ህዝቡ የሚታረቅበት መንገድ process ላይ ነው አሁን ያለው፣ process ላይ ነው። ረጅም ጊዜ ይወስዳል። አሁን የኢትዮጵያ ህዝብ እንደገና ይታረቅ ቢባል በአንድ ቀን የሚታረቅ ነገር አይደለም። አብይ ግን ሄዶ ጎንደር ሄዶ በርኖስ ስለለበሰ ወይ ቀይ ጃኖ ስለለበሰ ከአማራ ጋር ታረቅኩ ነው። ኦሮሞ ሄዶ ወይም ደግሞ ጉጂ ሄዶ የእነሱን ልብስ ስለለበሰ ታረቅን፣ ተስማማን፣ አንድ ሆንን ነው። እንደዛ አይመጣም። የቆሰለ ህዝብ፣ ያለቀ ህዝብ፣ የደማ ህዝብ፣ የተጨፈጨፈ ህዝብ፣ የተዋረደ ህዝብ፣ ክብሩን የተገፈፈ ህዝብ፣ እምነቱን የተገፈፈ ህዝብ፣ ቤተክርስቲያኖችን መስጊዶችን እንዲቃጠሉ የፈቀደና ያደረገ ህዝብ ጋራ ቁጭ ብሎ ለምን ዛሬ ታረቅኩ ለማለት በአንድ ምክክር ጉባኤ ሊሆን የማይችል ነገር ነው። የሰው ህሊና የማይቀበለው ነው። ስርዓት ይጠይቃል፣ ስነ ስርዓት ይጠይቃል፣ ረጅም ጊዜ ይወስዳል። ስለዚህ ያ ቅድም ያልኩት ነገር ላይ እንደገና እንመለሳለን።
እሱ ጋር ለማንሳት በተለይ የላይቤሪያውም ጉዳይ የሩዋንዳውም ጉዳይ እንግዲህ ቢያንስ ግጭቱ ቆመዋል። ግጭቱ ከቆመ በኋላ በግጭቱ ውስጥ ተሳትፎ ያላቸው አካላት ተለይተው እንግዲህ በእርግጥ የላይቤሪያው ኮሚሽን ላይ የተወሰነ ችግሮች ነበሩ። ራሱ ኮሚሽን አባላት ውስጥ ለመንግስት ለአንደኛው ወገን የመወገን ፍላጎት ያላቸው ሰዎች ሁሉ በሪፖርቱ ላይ የነበራቸውን አስተያየት እዛ ውስጥ አስፍረውታል። እንደው በመጀመሪያ ደረጃ ግጭቱ እንዲቆም አያስፈልግም ወይ? ኢትዮጵያ ውስጥ ዛሬም ህወሓት ጠመንጃ እየተኮሰ ነው ንጹሐን ላይ፣ በወልቃይት በኩል ከፍተኛ ወረራ ፈጽመዋል። ረጅም ጊዜ ምሽግ ሲቆፍር ሲዘጋጅ ነበር። መንግስት ቆሞ እያየ ያለበት ሂደት አለ። ለሰብአዊ እርዳታ ተብሎ ጊዜያዊ ግጭት አቁመናል ይባላል። ግጭት አልቆመም። ዛሬም ጥይት የተኮሰ ነው ያለው። በሌላ በኩል በኦሮሚያ ክልል ያለው በዋናነት በተለይ ባለፉት 4 ዓመታት እንግዲህ ጀዋር ተከብቤ ያለው ሲል በቀጥታ ንጹሐን ላይ ነው የተዘመተው። ልክ ሩዋንዳው ላይ እንደተደረገው ፕሬዚዳንቱ አየር ማረፊያ ላይ በአውሮፕላን እንዳለ ጋየ። ለዛ ተጠያቂ ያደረጉት ቱትሲዎችን ነው። ቱትሲዎች ላይ በዘመቻ አስቀድሞ የነበረ የጥላቻ ቅስቀሳ ነበር። ጭፍጨፋ ነው የተደረገው። ኦሮሚያ ክልልም ተመሳሳይ ነገር ነው ሲፈጸም የነበረው። ቤንሻንጉልም በሌላውም በኩል በተለይ አማራ ብሔር ተወላጆች ላይ ያነጣጠረ ሃይማኖትን፣ እምነትን፣ ብሔርን መሰረት ያደረጉ ጥቃቶች የቁጥር ጉዳይ ካልሆነ በስተቀር ሩዋንዳ የተፈጸመው ነገር ነው ኢትዮጵያ ውስጥ እየተፈጸመ ያለውና በመጀመሪያ ደረጃ ፍላጎት አላቸው ወይ ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው ይሄንን ጭፍጨፋ አንድ ቀን በይፋ አውግዘው አያውቁም? ፍላጎት አላቸው ወይ እንዲህ አይነቱን ግጭት ለማቆም? ለዚህስ ተጠያቂነት በዚህ ኮሚሽን አማካኝነት ማምጣት ይቻላል?
ይሄ ኮሚሽን በመጀመሪያ ይሄ ኮሚሽን የውሸት ኮሚሽን መሆኑ ታውቃለህ። ምንም የሚያጠያይቅም አይደለም፣ የሚያነጋግርም አይደለም። ይሄ በመንግስት አይቋቋምም ጉባኤ፣ የምክር ጉባኤ በመንግስት አይቋቋምም። እንደዚህ ያለ ጉባኤ የሚቋቋመው በህዝብ ነው የሚቋቋመው። መንግስት ራሱ ችግሩን የፈጠረ ራሱ መንግስት ነው። ጠቅላይ ሚኒስትር አብይ ነው። የጠቅላይ ሚኒስትር መንግስት ነው ይሄን የፈጸመው። የቀደም ለታ የሰው ህይወት ሰው ከነነፍሱ ሲጠበስ የፌዴራል ጦር ነው ይሄን ያደረገው፣ የጸጥታ ጠባቂ ነው ያደረገው። ይሄን ሁሉ ሲደረግ በየመተከል በወለጋ ያ ሁሉ ወንጀል ሲፈጸም ሌላው ዓለም ውስጥ ተደርጎ የማይታወቅ ነገር እኮ ነው የምልህ። እኔ አይቻለሁ። ዳርፉር ነበርኩ፣ ሩዋንዳ ነበርኩ፣ ደቡብ ሱዳን ነበርኩ፣ ላይቤሪያ ነበርኩ፣ ደቡብ አፍሪካ ነበርኩ፣ ሴራሊዮን ነበርኩ። ሁሉ እንደዚህ ያለ ነገር ተደርጎ አይታወቅም። ይሄን መንግስት ራሱ የመንግስት መሪ የሆነ ሰው እንኳን ይቅርታ ለይስሙላ እንኳን ይቅርታ ብሎ ሀዘኑን መግለጽ የማይፈልግ መሪ በሽተኛ ነው። መጨረሻ ላይ ያው እንደጻፍኩት ነው፣ በሽተኛ መሪ ብቻ ነው። አንድ article ጽፌያለሁ፣ ፍትህ መጽሔት ላይ ወጥታለች። መሆን ያለበት ነገር ምንድን ነው?
የግድ ህዝብ የሚያቋቁመው ጉባኤ መሆን አለበት። ህዝብ ራሱ independent ሆኖ ከመንግስት ነፃ የሆነ ጉባኤ መቋቋም አለበት። እያንዳንዱን በጾታም ሆነ በእድሜም ሆነ በዘርም ሆነ በቋንቋም ሆነ በሃይማኖትም ሆነ በተለያየ መልክ mechanism ኡ በኋላ ልንነጋገርበት እንችላለን። ሰው ሊነጋገርበት ይችላል። ነገር ግን in principle እነዚያ ተመርጦ መጥቶ ያ ኮንቬንሽኑ ራሱ ተቋቁሞ ነው ከመንግስት የተላቀቀ ነፃነት ያለው ኮንቬንሽን ተቋቁሞ ቁጭ ብሎ እሱ ነው ከዛ በኋላ አንድ የምክክር ጉባኤ ኮሚሽነሮችን ይመርጣል። የ constitution ጉባኤዎች ይመርጣል። Constitution የሚያሻሽል፣ ከዛ ደግሞ የ election board የምርጫ ቦርድን እንዴት እንደሚቋቋም ይሄን ሁሉ አድርጎ የሽግግር ያ ቅድም እንዳልኩት ነው። ይህ ፍትህ ሶስት ፍትህ አለው። ሶስት ፍትህ እቺን አዳምጠኝ። ሶስት ፍትህ አለው። ፍትህ ሲባል በጠቅላላው አንደኛው ወንጀለኛ መቅጫ ህግ ነው። ወንጀለኛውን ብቻ የሚመለከት ነው። ወንጀለኛውን መቅጣት ነው። አንተ ገለሃል፣ ትገደላለህ። አንተ ገለሃል፣ አፍርሰሃል፣ ይሄን አድርገሃል፣ ይሄን አድርገሃል፣ ይሄ ቅጣት ይደርስብሃል። ወንጀለኛውን የሚመለከት ነው። ወንጀል የደረሰበትን ሰው አይደለም የሚመለከተው፣ ወንጀለኛውን የመቅጣት ነው። Retributive justice ይባላል። ይሄ ያንን ሰው የመቅጣት ጉዳይ ነው። ታዲያ ግን ተቀጣ፣ እሺ፣ ለሌላው ትምህርት ይሆናል ተብሎ ነው የሚደረገው፣ preventive ነው። ነገር ግን ለተጎዱ ሰዎችና ለተሟች ሰዎች፣ ለሟች ቤተሰቦች፣ ለተጎዱ ሰዎች የሚያመጣው ጥቅም አነስተኛ ነው። ከህሊና ደስታ በስተቀረ የፈረሰውን ያጡትን አይመልስላቸውም። ስለዚህ retributive justice ለየት ያለ ነው። ሁለተኛው justice ምንድነው? ፍትህ ምንድነው? የ restorative ጠጋኝ ፍትህ። Restorative justice ደግሞ ምንድነው? በተቻለ መጠን ሰውንና ሰውን ቅድም ሩዋንዳ እንዳልኩት እንደዛ ሰውን ለማስታረቅ፣ ለማቀራረብ እና በአነስተኛ ፍትህ በአነስተኛ ጥፋት ላይ ያሉ ሰዎችን እርስ በርስ ለማነጋገር እንዲወያዩ፣ እንዲነጋገሩና ህብረተሰቡ ውስጥ ተቀላቅለው መስራት እንዲችሉ restorative justice ፍትህ ይባላል። ይሄ ጠጋኝ ፍትህ ነው። በተቻለ መጠን ህዝቡን ለማቀራረብ ነው። Transitional justice የሚባለው ግን ሁሉንም ያቀፈ የሽግግር መንግስት የሚያስፈልገው transitional ስርዓት ይባላል። ይሄ በ United Nations የጸደቀ system ነው፣ ስርዓት ነው። መጽሐፌ ላይም ጠቅሼዋለሁኝ፣ በትልቁ ጥናት አቅርቤያለሁኝ። ያ transitional justice ሁሉንም ያቀፈ ይሄ እንደዚህ አሁን ቅድም ያልኩትን ጠቅላላ ጉባኤ አድርጎ ኢትዮጵያን ህዝብ ወደ አዲስ ስርዓት ለማሸጋገር እንዲችል መደረግ ያለው። ይሄ ደግሞ በውጭ እርዳታ አብሮ የኛ ይሁን እንጂ እርዳታ ያስፈልጋል። ነፃነት በሙሉ ነፃነት ለመስራት እንዲችል የግል እርዳታ ያስፈልጋል። አለ እርዳታ መስራት አይቻልም። ማን ይምጣ የት ይምጣ እሱ ሌላ ጉዳይ ነው። አሜሪካ ይምጣ ያ ይምጣ እሱን አጣርቶ መነጋገር። ነገር ግን በአፍሪካ ዩኒየን ይሁን በሌላ ይሁን እንጂ ብቻችንን ኢትዮጵያ ተቀምጠን እኛ የራሳችንን ችግር እኛ እንፈታለን የሚል ነገር ህልም ነው፣ አይቻልም። የራሳችንን ችግር የሚፈታልን አብይ ነው በዛ መልክ ከሄድን። ስለዚህ ይሄንን የሚመጣውን ስርዓት አዲስ ስርዓት ለመፍጠር እንዲቻል የውጭ አዋቂዎችም ተጠርተው እውነትን ፍለጋ የ border፣ የታሪክ፣ የወንጀል የሁሉ የመሰለ ነገር ነው እውነት ማለት። ይህን ሁሉ ለማውጣት የግድ የውጭ ድጋፍ ያስፈልጋል። በዚህ ያለ መልክ ነው እንዲሰራ እኔ ሀሳቤ ውስጥ ያሉ ዝርዝሩ መጽሐፌ ውስጥ አለ። ዝርዝሩ ደግሞ ፍትህ መጽሔት ውስጥ የወጣው እንትን አለ፣ እሱን ማየት ይቻላል።
ከልብ አመሰግናለሁ ሻለቃ። በተለይ እንግዲህ የኮሚሽኖች ሲባል እንግዲህ ስልጣን ላይ ያሉ ሰዎች በአንድም ሆነ በሌላ መንገድ በወንጀል ውስጥ ከጀርባ ተሳትፎ የነበራቸው፣ አንዳንድ ጊዜም በቀጥታ የተሳተፉ ሁሉ ተጠያቂ እንዲሆኑ ቢያንስ ኮሚሽኑ ጋር ቀርበው ቃል የሰጡበትና የራሳቸውን አስተያየት የሰጡበት ሁኔታ አለ። የላይቤሪያውን ጉዳይ ማንሳት ይቻላል። ፕሬዚዳንት ሳሙኤል ዶን በአሰቃቂ ሁኔታ የገደለው የአማጺ መሪ የሆነው ፕሪንስ ጆንስ የሰጣቸው አስተያየቶች አሉ። እዛ ላይ የኮሚሽኑ አባላት የሚያቀርቧቸው የነበሩት የሰጧቸው አስተያየቶች አሉ። በተለይ የኮሚሽኑ ሪፖርት ላይ እነከሌ ከስልጣን ይውረዱ እስከ ማለት ፕሬዚዳንት ሁሉ የደረሱበት ሂደት አለና የላይቤሪያ በተለይ ጥረቱ የኮሚሽኑ ጥረትና በኋላ በኮሚሽኑ መካከልም የተፈጠሩ ችግሮች በአጠቃላይ ውጤቱ ከዛ ኢትዮጵያ ምን ልንማር እንችላለን?
አዎ ልንማር እንችላለን። ምክንያቱም የላይቤሪያ ችግር አላለቀም። ምክንያቱም ቅድም ያልነው ነገር አልወጣም፣ እውነት አልወጣም፣ ፍትህ አልተሰጠም፣ ካሳ አልተሰጠም፣ እርቅ ሊኖር አይችልም። እዛ እንትን ውስጥ የነበሩ ሰዎች Truth and Reconciliation Commission ገብቻለሁ፣ እዛ ውስጥ ነበርኩኝ። ፍርድ ውሳኔ የተሰጠ ቀን እዛ ጊዜ ነበርኩኝ፣ ያው በተመልካችነት ላይቤሪያ ነበርኩኝ። እና ነገር ግን አባላቱ ኮሚሽነሮችም ብሎ ሆኖ የተሾሙት ሰዎች ራሳቸው ከጥፋቱ ጋር አገር ውስጥ ከተፈጠረው ግጭት ጋር የተያያዘ ኃላፊነት የነበራቸው ሰዎች ናቸው። ከዛ ሲቀርቡ እያንዳንዱ ሰው ተከሳሽ፣ ሰርሊፍ ጆንሰን ራሷ ፕሬዚዳንቷ የቻርልስ ቴይለር ረዳት ነበረች። ቻርልስ ቴይለር አሁን እንደምታውቁት በ international court ያው ቀርቦ የ50 ዓመት ፍርድ ተፈርዶበታል። የላይቤሪያ ፕሬዚዳንት የነበረው ሰውዬ 50 ዓመት ፍርድ ቤት ቀርቧል፣ ውሳኔ ተወስኖበታል። እና የእሱ ረዳት የነበረች ነች። ከእሱ ጋር አብራ የሰራች ነች። ገንዘብ ታወጣ ነበረ፣ አክቲቪስት ነች። እና አጥፍታለች አላጠፋችም ሌላ ጉዳይ ነው። ግን Truth and Reconciliation Commission እሷንም እዛ ውስጥ አስገብቷታል። ነገር ግን ያወጣው ውሳኔ የተድበሰበሰ ውሳኔ ቢሆንም እንደነ ፕሪንስ አይነት ጆንሰን ሲቀርቡ እነዚህ እንግዲህ ያንን በጉግል ብታረጉ ሳሙኤል ዶ እንዴት ተገደለ የሚባለውን ነገር ጉግል ብታረጉ በአሰቃቂ መልክ ፕሪንስ ጆንሰን ነው ቁጭ ብሎ Budweiser ቢራ እየጠጣ የሰውየውን ጆሮ ሲያስቆርጥ፣ እግሩን ሲያስቆርጥ፣ ብልቱን ሲያስቆርጥ፣ ምን ሲያድርጎ ቆራርጦ ቆራርጦ ያው እንትን እንዲጣል ያደረገው፣ መንገድ ላይ እንዲጣል ያደረገ ያስገደለው እሱ ነው። ደግሞ የአንዱ faction ከቻርልስ ቴይለር ጋር አብረው ይሰሩ ነበር። የአንዱ faction ኃላፊ ነበረ። ለብዙ ተጠያቂ ነገር ነው። ግን እዛ ፍርድ ቤት ቀርቦ ሲናገር እሺ ብትፈርዱብኝ የሚመጣባችሁን ታውቃላችሁ፣ ህዝቤን አስነሳለሁኝ አለ።
ያ ጦርነት ድጋሚ ያነሳሉ እስከ ማለት የደረሰ
ህዝቤን አስነሳለሁ አለ። እሺ ልትፈርዱብኝ ትችላላችሁ፣ ነገር ግን እኔን ፈርዳችሁ በሰላም አትኖሩም ብሎ ተናገረ እዛው ፍርድ ቤት ውስጥ ኮሚሽን እንትን ውስጥ። እና አንተ አሁን ኮሚሽነር ሆነህ እኮ የተሰየምከው እኮ በዛ ጊዜ እኮ ይሄን የምታደርግ የነበርክ እኮ ነው፣ ከእኔ ጋር ስትሰራ አልነበረም እንዴ? ይሄን አድርገህ የለም እንዴ እያለ ይጠቁመው ጀመረ። ከዛ እንዴት አድርጎ ይቀጥል ያ ጉዳይ? ስለዚህ ኮሚሽነሮችም አንድ ወጥ የሆነ ፍርድ መስጠት አልቻሉ። ያው ለስም ለይስሙላ አንድ ውሳኔ ተወሰነ። እዛ ነበር ውሳኔው ሲወጣ ውሳኔው ላይ የላይቤሪያ ህዝብ በጣም እንትን አለ። ያው ፕሪንስ ጆንሰን ሴኔተር ሆኖ ተመልሶ እዛ ውስጥ አለ፣ እስካሁን ድረስ አለ። ሲርሊፍ ጆንሰንም ፕሬዚዳንት ሆነች። ሌሎችም ኃላፊዎች ለዚህ ሁሉ ኃላፊ የነበሩ ሰዎች አንድ ሰው ሳይቀጣ ውሳኔው ተሰጠ ተብሎ ተድበስብሶ አለፈ። ይሄው ዛሬ ድረስ ላይቤሪያ ሽብር ላይ ነች። ሽብር ማለት ጦርነት ባይኖርም destabilized ሆናለች። ገና ያው ዋናው እዛ መጽሐፉ ላይ የተጻፈው የላይቤሪያ ታሪክ ዋና መሰረቱ የጨቋኝና የተጨቋኝ የሆነ ነገር ነው። የነ ሳሙኤል ዶ ከተጨቋኝ ዘር የመጡ ናቸው። ገዢዎቹ አፍሮ አሜሪኮ Liberians የሚባሉ ናቸው። በዛ ምክንያት የመጣ ነው። ያንን መሰረታዊ ለውጥ አላመጣም፣ ፍርድም አልሰጠም፣ እውነትም አልወጣም። ስለዚህ ውድቅ ነው። ስለዚህ ላይቤሪያ ወደፊት ሰላም ትኖራለች ማለት አይቻልም። ያው እንዳለው በየቀኑ ብጥብጥ አለ። ከስርሊፍ ጆንሰን በኋላ የመጣው ሰውዬም ዊያ አሁን ብዙ ችግር አጋጥሞታል። ስለዚህ ያ ችግር አለ። እውነቱ እስካልተፈታ አብሮ መኖር አይችልም። ሁለት የተከፈለ ህዝብ ነው። በባርነት የነበሩ ተሰደው የነበሩ መጥቶ ገዢዎች ሆኑ ላይቤሪያ ውስጥ እንደ colony የያዙ የራሳቸውን ሰው እነሱና በ native ኦቹና ከአሜሪካ የመጡ ሰዎች ባሮች ጋር የነበረው ግጭት እስካሁን ድረስ እንዳለ ነው እና ያ ነገር እስካልተፈታ ድረስ፣ ፍትህ እስካልተፈታ እስካልተሰጠ ድረስ፣ እውነት እስካልወጣ ድረስ እርቅ አይኖርም ለማለት ነው። ደቡብ አፍሪካ እንደዛ ላይ ጠቅሼዋለሁኝ። የደቡብ አፍሪካ ብዙ ጊዜ እንደ ሞዴል ይታያል።
መጽሐፉን እንዳንጨርሰው ብዬ ነው። እንግዲህ 601 ገጽ በርከት ያሉ ቁም ነገሮች ያለበት መጽሐፍ ስለሆነ እንደው ሻለቃ ዳዊት እንግዲህ የኢትዮጵያን ነገር ያስታውሳሉ። በተደጋጋሚ በመንግስት ስር ኮሚሽን ይሁን አጣሪ ኮሚሽን ምናምን እየተባለ ይቋቋም ነበር። እንግዲህ በጋምቤላ አኝዋኮች ላይ በ1993 በኢትዮጵያ አቆጣጠር የተፈጸመውን ግፍ ጭፍጨፋ ከ400 በላይ የአኝዋክ ብሔር አባላት የሆኑ ኢትዮጵያውያን የተጨፈጨፉበትን ሂደት እና አቶ መለስ በዛን ጊዜ እንግዲህ ፌዴራል ጉዳይ ይባል በነበረውና ህወሓት ከፍተኛ አመራር የሆኑት ዶክተር በርናባስ በበላይነት ይመሩት በነበረው እንቅስቃሴ የተፈጸመ ጭፍጨፋ ነው። መከላከያ ሰራዊቱን ተጠቅሞ የፈጸሙት ጭፍጨፋ ነው። ወታደሮች፣ የመንግስት ወታደሮች የፈጸሙት ጭፍጨፋ ነው። ዛሬ ድረስ ፍትህ አላገኘም። ቀድሞው የጠቅላይ ፍርድ ቤት ፕሬዝዳንት የነበሩት በነ ከማል በድሪ አማካኝነት አንድ አጣሪ ኮሚሽን ብለው አቋቋሙ። በኋላ ሰራዊቱን ከተጠያቂነት ለማዳን እንደው አንድ 6 ወታደሮችና የሞቱትንም ሰዎች ከ450 በላይ የሞቱትን ወደ 50 ዝቅ የማድረግ ነገር ነበረ። እሱም ተደበስብሶ እንዲቀር ነው የተደረገው። ምርጫ 97 ያን ሁሉ ንጹሃን ከጨፈጨፉ በኋላ አጣሪ ኮሚሽን ተባለ። እነ ዳኛ ፍሬህይወት ሳሙኤል ያሉበት አጣርተው መጨረሻ ላይ ውጤት ሊያመጡ ሲሉ ያው እንደሰሙት ነው አቶ መለስ ቢሮአቸው ጠርተው ሰይፍ አለን በእጃችን ብለው ሪፖርቱን ለመቀልበስ ያደረጉት ጥረት አለ። መጨረሻ ላይ ዳኛ ፍሬህይወት ሳሙኤል ትልቅ ኃላፊነት ወስደው ሪፖርቱን ወደ ውጭ ሀገር ይዘውት ቢወጡም አገር ቤት እንደገና እነሱ ቁጥጥር ስር ባለው የኮሚሽኑ አባላት፣ የአጣሪ ኮሚሽኑ አባላት እጃቸውን ጠምዝዘው እነሱ የሚፈልጉትን መንግስት ከሚገባው በላይ ኃይል አልተጠቀመም የሚል እርምጃ አለ። ይሄ ባለበት ሀገር ላይ ዛሬ ደግሞ ጠቅላይ ሚኒስትር አብይ አህመድ በበላይነት የሚቆጣጠሩት ገዢው ብልጽግና ፓርቲ 90% በላይ በሚቆጣጠረው ፓርላማ ያቋቋመው ኮሚሽን ባለፉት 4 ዓመታት ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ በቤንሻንጉል በርካታ ንጹሃን፣ በሺህ የሚቆጠሩ ንጹሃን በየጊዜው ተጨፍጭፈው ከ200 ምናምን በላይ በአንድ በግሬደር እንደ ቆሻሻ ታፍሰው የተቀበሩበት ሁኔታ አለ። ዜጎች ከነነፍሳቸው የተቃጠሉበት፣ ኦሮሚያ ክልል ተጋድመው የታረዱ፣ ቤተክርስቲያን፣ ትምህርት ቤቶች ውስጥ ህጻናት፣ ሴቶች ሳይቀር ተሰብስበው የተጨፈጨፉበት አለ። ከህወሓት ጋር በነበረው ችግር ህወሓት እስከ ደብረ ሲና ድረስ ምን ሲያደርግ ምን ሲጨፈጭፍ እንደነበር ይታወቃል። ማይካድራ ላይ የተፈጸመው ነገር አለ። አፋር የተፈጸሙት ጥቃቶችና ጭፍጨፋዎች አሉና ይሄን ሁሉ ነገር በአንድም ሆነ በሌላ መንገድ ህወሓትንም ስልጣን ላይ ያለውን መንግስትንም የሚያስጠይቁ ጉዳዮችን በዚህ ኃይል ቁጥጥር ስር በሚደረግ ኮሚሽን እውነቱን ማምጣት፣ እርቅ፣ ሰላም ማምጣት ይቻላል እዛ ሀገር ላይ የሚለውን ከቀደሙት ነገሮች ማየት አይሻልም ወይ? ዝም ብሎ እንደው እኛ ችግሮችን በራሳችን እንፈታለን፣ ይሄ ብሔራዊ ክብራችን ነው፣ ጣልቃ እናስገባም የውጭ ይባላል። በጓዳ ግን አንዴ ኡጋንዳ አንዴ ኬንያ እያሉ ደግሞ እነሱ እዛ ይደራደራሉ። በአደባባይ ደግሞ እሱን ተግባራዊ ለማድረግ አንተም ተው አንተም ተው የሚል ነገር ያዋጣል ወይ?
እንደማ ብሔራዊ ክብር የሚባል ክብራችን ተገፈፈ እኮ። ብሔራዊ ክብራችን ምንድን ነው? ብሔራዊ ክብራችን ታሪካችን ነበረ። ብሔራዊ ክብራችን ባህላችን ነበረ። ብሔራዊ ክብራችን ቅርሳችን ነበረ። ዛሬ ብሔራዊ ክብራችን እኮ ተገፈፈ በራሳችን መንግስት አካል እና ብሔራዊ ክብር የሚባል ነገር የለም። ኢትዮጵያ ውስጥ በአሁኑ ጊዜ በገለልተኛነት ያሉ ሰዎች ሊያማክሩ ይገባል ግድ እንጂ እና አብይ ዓላማው ግልጽ የሆነ ወጥቷል። ምንም ወደኋላ የሚመለሱበት ነገር አይደለም። አሁንማ ባለፈው ወርና በዚህ ሳምንት ያው ግልጽ ሆኖ ወጥቷል እና ያ ዓላማ ኢትዮጵያን ደግሞ ሰላም እንደማይፈጥር ምንም ጥርጥር የለም። ቅድም ያለው ወንጀል ሁሉ በተፈጸመበት አገር ውስጥ እውነት ሳይወጣ አማራና ትግራይ አብሮ ይኖራል፣ ትግራይና ሌላው ህዝብ አብሮ ይኖራል፣ አፋር አብሮ ይኖራል፣ ኦሮሞና አማራ አብሮ ይኖራል። ይሄ ፈጽሞ የማይሆን ነገር ነው። አይቻልም፣ አይቻልም። ስለፈለጉ ኮሚሽን ተቋቁሞ የለም በቃ ይሄ ነገር ይደረጋልና አብረን ነገር አይቻልም። እንደዚህ ያለ ነገር ኢትዮጵያ ውስጥ ተፈጥሮ አያውቅም። በሌላም ዓለም ውስጥ ሲፈጠር independent የሆነ አስተያየት ያላቸው ሰዎች፣ ነፃ አስተሳሰብ ያላቸው ሰዎች አብረው ገብተው ከኢትዮጵያ መንግስት ጋር የሚሰሩበትና የሚከታተሉበት መንገድ ነው። ይህን ለማድረግ ደግሞ የመንግስት ስራ ይቀነሳል ማለት ነው። የመንግስት ኃላፊነትን በተወሰነ መልኩ የሚወስድ ስለሚሆን ያንን ኃላፊነት መስጠት አይፈልግም አብይ። ስለዚህ በራሱ term በራሱ ፍላጎት ነው እየተመራች ያለችው ኢትዮጵያ። የምትደርስበት ቦታ በጣም አደገኛ፣ በጣም አሰቃቂ ደረጃ ላይ ነው የምንደርሰው። እንደዚሁ ከአዳማጭ ካለ ከሌላው በመማር አንድ ነገር ማድረግ ነው። አይ ግድ የለም እንፈታዋለን፣ በኦሮሞ የበላይነት ኢትዮጵያን ሰላም እናደርጋለን ብለው እምነት ያላቸው ሰዎች ሌላውን ደምስሰው፣ ሌላውን አጥፍተው፣ ሌላውን ሁለተኛ ዜጋ አድርገው ለመኖር የሚችሉ ሰዎች፣ መኖር የሚችል ህዝብ ያለ አይመስለኝም። ይህንን የሚፈቅድ ያለ ህዝብ አይመስለኝም። ስለዚህ ያለው አማራጭ ቅድም ያልነው ነው። ለዛ አማራጭ የሚገዙ ከሆነ ጥሩ፣ አልተበዛም ያው እንዳልከው ነው፣ አንተ እንዳልከው ነው። ያ ሁሉ እስከዛሬ የተደረገው ነገር የተደረገው ሙከራ ሁሉ አልተሳካም። ምክንያቱም በመንግስት ስለተጀመረ ነው። መንግስት ደግሞ አጀንዳ አለው። ስለዚህ ከአጀንዳ ውጭ የሆነ ነገር ከሆነ አይቀበልም።
ሌላው ሻለቃ ዳዊት እንግዲህ በተለይ ቀደም ሲል ጠቅሼዋለሁ፣ ከማንም ቀድመው እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ በተለይ ያንን ንግግር ፓርላማ ላይ ካደረጉ በኋላ ሰፊ ድጋፍ ነው በመስጠት እንዲሳካላቸው ቃላቸው እንዲጠብቁ ምኞቶትን ገልጸዋል። ከዛ በኋላ ግን በተከታታይ ለማስጠንቀቅ ከመሞከር አልፎ ደግሞ አሁን በተለይ በልጅነቶ ያዩትን ፊልም መሰረት አድርገው የፈርዲናንድ ዋልዶን ታሪክ ጭምር አጣቅሰው በዛ ፊልም ውስጥ ያለ character ገጸ ባህሪ ከጠቅላይ ሚኒስትር አብይ አህመድ ባህሪ ጋር ለማመሳሰል የሞከሩበት ሂደት አለ። እሳቸው ደግሞ በተደጋጋሚ አደባባይ ላይ የሚናገሯቸው ንግግሮች ብቻ ሳይሆን አንዳንድ ጊዜ ያመለጣቸው የሚወጡ አስደንጋጭ ጉዳዮች አሉ፣ ያስታውሳሉ። ቤተ መንግስት ወታደሮች መፈንቅለ መንግስት ሊያደርጉ መጡ ሲባል ስልጣናቸው ላይ ከተመጣ 93,000 ሰው ንጹሃን ያስከፍላል ብለው ልክ እንደ ቀላል ነገር 93,000 መሞትን ከራሳቸው ስልጣን ጋር ለማወዳደር የሞከሩበት ሂደት አለ። የኦነግ መሪዎች አዲስ አበባ መግባትን ተከትሎ የተነሳውን ግርግር መሰረት በማድረግ ሌሊት በተኙበት ቡራዩ የጋሞ ብሔር ተወላጆች ላይ እንግዲህ ምናልባት የግንቦት ሰባት ደጋፊ ናቸው በሚል ጭፍን አመለካከት የተዘመተበትና ብሔር ተኮር ጥቃት የተጨፈጨፈበት አለ። ከዛ በኋላ እንግዲህ በሀገሪቱ ላይ የተፈጸመውን ነገር ይታወቃል። ከጀዋር ተከብ ያለው ማለት የሃጫሉ ሁንዴሳን ግድያን ተከትሎ ስለ ግድያው እንኳን ያልሰሙ ላይ በቀጥታ አማራና ኦርቶዶክስ እምነት ተከታዮች ላይ የመዝመት ሻሸመኔ፣ እነዝዋይ የተለያዩ ከተሞች እንዲወድሙ የተደረገበት ሁኔታ በአይናችን ያየነው ነገር ነው። ያ ሁሉ ሲሆን እሳቸው የሚመሩት መንግስት አለ፣ መከላከያ አለ፣ የጸጥታ ተቋማት አሉ። በሌላ በኩል ጦርነቱን በተመለከተ እንግዲህ ህዝብ ጥይት እያለ መንግስት እንዲከላከልለት እየፈለገ በተደጋጋሚ ጦርነቱን ሆን ተብሎ በሴራ እያቆሙ ንጹሃን እንዲጨፈጨፉ፣ አገር እንዲወድም፣ እንዲዘረፍ የተደረገበት ሂደት ራሱ በጥያቄ ይነሳል እና ጠቅላይ ሚኒስትሩ እንዴት ነው የገለጿቸው? ባህሪያቸው እንዴት ያውታል? እንግዲህ ከዛ ጊዜ ጀምሮ እስከ ልጅነቱ የሄዱበት ምክንያት ምንድን ነው?
አመሰግናለሁ። እንደው በልጅነቴ ያየሁት ፊልም ነበረ። እንደዚሁ ይህን መጽሐፍ ስጽፍ አርዕስቱ ስለ አብይ መጽሐፍ ፈለግኩኝና ትዝ አለኝ The Great Imposter የሚል ፊልም። Imposter ማለት በአማርኛ አጭበርባሪ፣ አስመሳይ እንደማለት ነው። ያልሆነውን ሆንኩ የሚል ሰው ነው። እንደ ኮሜዲም ነው፣ እንደ ድራማም ነው፣ የህይወት ታሪክ ነው። እና ትዝ ይለኛል ይሄንን black and white የሆነ ፊልም ድሮ ሶስት ሲኒማ ቤቶች ነበሩ። ከሶስት ሲኒማ ማየቴ እና ይሄንን ስል imposter ስል ይሄ ሰውዬ imposter ነው ስል oh Great Imposter በሚል ወደኋላ መለስ አልኩና የዛ ጊዜ ያየሁትን ፊልም ያው ጉግል ብታደርጉ ታገኙታላችሁ። The Great Imposter ታሪኩን ማግኘት ትችላላችሁ። በ1930ዎቹ አካባቢ ነው። የሰውየውን ታሪክ የፈርዲናንድ ዋልዶ ዳማራ የሚባል የእሱ ታሪክ ነው። ሰው እንትኑ imposter የሚባለው እሱ ነው። እና እንዴት አድርጎ ተለዋዋጭ ባህሪ እንደነበረው በተለዋዋጭ ባህሪው በዘዴ ዶክተር ያልሆነውን ዶክተር ነኝ ይላል። ሃይማኖተኛ ጋር ሲቀርብ እንደ ሃይማኖተኛ ይሆናል። እንደ ወታደሩ ውስጥ ገብቶ ወታደር ሊቅ ይሆናል። ባልሆነበት ቦታ ገብቶ ብቻ ሰውን እያስመሰለ ብዙ ዓመት ኖረ፣ ብዙ ዓመት ኖረ። ይያዛል፣ ይደረስበታል፣ እንደገና ይጠፋና ደግሞ ሌላ ቦታ እንደገና እያስመሰለ የኖረ ሰው ነው። እና የእሱን ታሪክ እዛ ላይ ባጭሩ ጠቀስ አድርጌ ከዛ በኋላ ከአብይ ጋር ሳወዳድረው ሁለቱ ተመሳሳይ ነው። በ imposter ነቱ ተመሳሳይ ጠባይ ያላቸው እና እያንዳንዱ ነገር ማለት ለኢትዮጵያ ሕዝብ መናገር የለብኝም፣ ከኔ የበለጠ ያውቃል የኢትዮጵያ ሕዝብ። የተናገረውን ትላንት የተናገረውን በ3 ዓመት ውስጥ የተናገረውን ንግግር እያንዳንዱ መናገር እያንዳንዱ ውሸት ሆኖ ተገኝቷል። እያንዳንዱ አፍራሽ ነው። እያንዳንዱ ከአንዱ ጋር የሚጋጭ ነው። በውሸት ላይ የተመሰረተ የህይወት ታሪክ ያለው ሰው ነው ይሄ ሰውዬ። እና ከዛ ከ imposter ነቱ የባሰ አስመሳይነቱ በግልጽ በብዙ እንደው አንዷ ነገር እንኳን በዩቲዩብ ላይ ያወጣው የውሸት ፊልም ቤቱ ቁጭ ብሎ የሰራው ፊልም በሌለ ኩባንያ፣ ባልተፈጠረው ኩባንያ፣ በሌለ ኩባንያ ስም አድርጎ international ምናምን magazine ተብሎ ያወጣው interview ጠቅላይ ሚኒስትር ሳይሆን በፊት ነው ተብሎ ያወጣዋል። ዩቲዩብ ላይ ከቶታል። ይሄ እንደ ደንቡ ሊያስከሰው ይችል ነበረ በጤነኛ ሀገር። ግን በቃ የሄንሪ ኪሲንጀር እና የታወቁ ጸሐፊዎችን ጽሁፍ ከፊት ለፊቱ አስቀምጦ እያነበበ በዚህ ጠይቅኝ በዚህ ጠይቅኝ ይላታል። ሴትዮዋ የማትታይ ሴትዮ ትጠይቀዋለች። እሱ ያንን መልስ ይመልሳል እና ያነባል። እና ሰው ያን አይቶ በዩቲዩብ አውጥቶታል። ያን አይቶ አቤት አቤት እንዴት ያለ አዋቂ ሰው ነው እንዲለው ነው ይሄን ያደረገ ሰው ነው። ከዚህ የበለጡ ነገሮች ብዙ ቲያትር የሰራ ሰው ሃይማኖተኛ ሆኖ ቀርቧል። ወታደር ሆኖ ቀርቧል። ወታደርነት ለመሆን ወታደር ነበርኩኝ። ወታደር ለመሆን ምንም ብቃት እንዳለው ምን experience እንዳለው አናውቅም። ሰላም ጠባቂ ይላል። እኔ ሰላም ጠባቂ የኢትዮጵያ ሰላም ጠባቂዎች ወታደሮች ሩዋንዳ በነበርኩበት ጊዜ እኔ ሩዋንዳ ነበርኩኝ። ስራቸው convoy ማቆምና convoy ማጀብ እና ደግሞ ይሄ stop መንገድ ላይ road blocks አሉ። እነሱን ሲቆሙ እየፈተሹ ማሳለፍ ነው። ሌላ ሰላም ጥበቃ ያለ በ21 በ19 ነው በ20 ዓመቱ ሄዶ ሰላም ጠባቂ ነኝ አለ። በቃ የማይናገረው ነገር የለም እና ያ ልክ አታላይ ነው። በቃ አስመሳይ ነው። ምንም ግልጽ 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 ይሄን ሁሉ ይቅርታ እያደረገለት ነው ኢትዮጵያ ሕዝብ በተለይ የአማራው ግድ የለም ግድ የለም ግድ የለም እያለ እያስታመመ ያቆየው አንድ ነገር እውነት የሚናገረው ነገር የለም። እሱ የተናገረው ሁሉ ፈርሷል። ግን በውስጡ ምናልባት አንድ ዓላማ አቅጣጫ ይኖር ዋሽቼም ቀጥፌ እዛ ልድረስ ብቻ የሚል ነገር ሊኖረው ይችላል። አላው ለጊዜው ግን የምናውቀው እዛ መንበሩን ለመልቀቅ አይፈልግም ነው እና ለዚህ ነው እዛ the great imposter ለዋል። ከ imposter ነት በላይ complicate የሚያደርገው ትንሽ የሚያባብሰው የሰውየውን ምንድን ነው ፈርዲናንድ የሌለው ይሄ ያለው narcissistic personality disorder ይሉታል ሳይኮሎጂስቶች። እና ራስን የመውደድ ራስን የማፍቀር ከኔ በላይ ሰው የለም ማለት እኔ ነኝ አዋቂ፣ እኔ ነኝ በመልኩ በቁመናው ባለባበሱ ባነጋገሩ ሁሉ ነገር የበላይነት አለኝ የሚል ያንን የእሱን የበላይነት የሚደፍር ሰው ይጠፋል። ስለዚህ ያንን ማሳየት የሚፈልግ መታየት የሚፈልግ መሞገስ የሚፈልግ እንደዚህ ያለ ሰው narcissistic personality disorder ያላቸው ናቸው ይባላል። ስለሱም ማንበብ ይቻላል። እዛ ላይ why narcissistic personality disorder የሚል አለ። ሶስት ደግሞ sophist የሚባሉ አሉ። እነዚህ sophist ደግሞ ለብቻ አሉ። ሶስቱንም combine ያደረገ ፍጡር እንደሆነ እዛ ላይ በሰፊው ወደ 10 ገጽ ይሆናል 15 ገጽ ይሆናል ጽፌዋለሁኝ። እና ያን አይነት ሰው ነው የምንመራው። አንዳንድ ሰዎች መሪዎች imposter ብቻ ሊሆኑ ይችላሉ። አንዳንድ ሰዎች ብዙዎች narcissistic personality disorder ያላቸው ብዙ አሉ። እንደነ ሂትለር አይነት ሰዎች፣ እንደነ ስታሊን አይነት ሰዎች፣ እንደነ በመሪነት አቅጣጫ ወሰድን እንደሆነ እንደነ ፖል ፖት አይነት ሰዎች እንደሱ እንደሱ አሉ። ነገር ግን ከዛ አስፎ ደግሞ ሌላ ሲጨመርበት complicated የሆነ ሰው ነው። አብይ ይሄ ነው ብሎ define ማድረግ የሚችል ሰው የለም። እና ስለዚህ ያንን እንደዚህ ያለ መሪ ነው የምንመራው የሚለውን ነገር ነው።
ግን መጨረሻቸው እንደማያምር ነው የሚገልጸው። ታሪክም የሚገልጸው እሱ ነው። መጨረሻቸው አያምርም።
እሱ ላይ እንደው በተለይ መፍትሄ እንግዲህ አንዳንዴ ወቀሳ ብቻ እንዳይሆን፣ በእርግጥ ከዚህ ቀደም ስለ ጠቅላይ ሚኒስትሩ በሚናገሩባቸው ጊዜ በርካታ ሰዎች ይቃወሙ ነበር። አሁን ያስታውሳሉ። በቅርቡ እንኳን የአድዋ በዓልን ምክንያት በማድረግ አደባባይ የወጡ ወጣቶች ራሳቸው በፈጠሩት መንግስት ራሱ የአድዋ በዓል ዳግማዊ ምኒልክ አደባባይ በአዋጅ እንግዲህ የተባለ ነው። እሱን ላለማክበር የፈጠሩትን ግርግር መሰረት አድርጎ የታፈነ ተቃውሞ ወጣቶች አደባባይ ላይ ወጥተው ተናግረዋል። ደልለኝ በማለት አትደልለን በአፍህ የሚል በጠቅላይ ሚኒስትሩ በቀጥታ ስማቸውን እየጠሩ አፈቅቤ ልበጩቤ እስከ ማለት የደረሰበት ሁኔታ አለ ህዝቡ። ያን ተከትሎ እንግዲህ የአዲስ አበባ ወጣቶችን ማፈስ፣ ማሰር፣ የተለያዩ ተጽዕኖዎች የተደረገ ነው። ጋዜጠኞች ተናገሩ ተብሎና ታምራት ነገራ ዛሬም ድረስ የበቀል እርምጃ የተወሰደባቸው ያለ ሁኔታ አለ። በአጠቃላይ ለሰው ልጅ ክብር እንደሌላቸው እኛ የምንፈልገውን የኦሮሞ በላይነት ያለበትን አገዛዝ እንመሰርታለን የሚለው ከብልጽግና ፓርቲ ስብሰባ ጀምሮ እንግዲህ ራሳቸው አስመራጭም ራሳቸው ተመራጭም የሆኑበት ሂደት እስከዛሬ ድረስ በነበረው የኢትዮጵያ ታሪክ እንደ ቀልድ ይነሳ የነበረ ነገር እውነት ሆኖ ያየንበት ሁኔታ አለና ምናልባት ይጠቅማል ወይ ለሌላውስ ለኦሮሞ ፖለቲካ ልሂቃን ይሄንን ወርቃማ እድል በማበላሸት የሌሎችን ህይወት ዋጋ በማሳጣት ጨፈጭፋለን፣ እናባረራለን፣ እናሰድዳለን፣ አገሩ የኛ ነው የሚለው አመለካከት ሰላም ያመጣል ወይ? በሌሎች አፍሪካ ሀገሮች እርስዎ በተግባር ያዩዋቸውና በዚህ መጽሐፍ በዝርዝር እንደ ፊልም የተቀመጡ ጉዳዮች ሁሉ ባለፉት 4 ዓመታት በአንድም ሆነ በሌላ መንገድ ሲፈጸም የነበረ ነገር ነው ኢትዮጵያ ውስጥና ከዚህ የባሰ ተጨማሪ ቀውስ ለመፍጠር የሚደረገው ነገር ያዋጣል ወይ? እንዲህ አይነቱ አካሄድ፣ እንዲህ አይነቱ መሪ በእርግጥ መጨረሻ ላይ የተባለውን ውጤት ያመጣል ወይ? አንዳንዶች አሻጋሪ ያሉ እንኳን ዛሬ ራሳቸው ወደኋላ እየሸሹ ያሉበት ሂደት አለና እዚህ ላይ እንደው በተለይ ለኦሮሞ ፖለቲካ ልሂቃን ኦሮሞን እጠቅማለሁ፣ የኦሮሞ መንግስት ነው፣ ኦሮሞን የምትመስል ኢትዮጵያን ፈጥራለን፣ እነዛ ኢትዮጵያ 100 ዓመት ይሉ ነበር፣ እነዚህ ደግሞ ራሳችን የምትመስል ኢትዮጵያን ፈጥራለን የሚለው እብሪት ያዋጣል የሚለውን ቆም ብሎ ማሰብ አያስፈልግም ወይ? በሌሎች ሀገሮች ከተነሳው ግጭትስ መማር የለብንም ወይ?
ትክክል ትክክል ነው፣ ትክክል ነው። መማር አለብን። ነገር ግን በመሰረቱ ማወቅ ያለብን አፍሪካን የወሰድን እንደሆነ አፍሪካ ከ2000 በላይ ብሔረሰቦች አሏት። 2000 በላይ ብሔረሰቦች አሏት። የ colonial አስተዳደር ሲያበቃ በአፍሪካ ውስጥ እንዴት አድርገን ነው states የምንፈጥረው ሲባል ወደ 50፣ አሁን ወደ ከ50 በላይ states አሉ። እንዴት አድርገን ሲባል አፍሪካ የተቆራረጠችው በብሔረሰብ ሳይሆን የተሰራችው በቃ ባህር ወይ ወንዝ ወይ ጋራ ወይ አንዳንድ natural የሆኑ ተፈጥሯዊ ምልክቶች ያሉትን እየተከተሉ አገሮች ተፈጠሩ። አገሮች ተፈጥረው colonialist ኦች እነዛን ሲያስተዳድሩ ከረሙ። Colonialist ኦች ሲወጡ የአፍሪካ አንድነት ሲፈጠር ወዲያው የተስማሙት ምንድን ነው እንዴ? ታዲያ እንደገና 2000 ብሔረሰብ እንፍጠር፣ 2000 states እንፍጠር፣ 2000 አገሮች እንፍጠር ወይስ colonial ኦች ትተውልን የሄዱትን ድንበር ጠብቀን እንኑር በሚል መወሰን ነበረባቸው። 1950ዎቹ አካባቢ ካይሮ ላይ በተደረገ ስብሰባ ወሰኑ። ከ colonial የመጣውን እንትን መቀበል አለብን፣ ሌላ አማራጭ የለንም። አለበለዚያ 2000 አገር መፍጠር አለብን ማለት ነው በብሔረሰብ ከሄድን ብለው ፈጠሩ። አሁን ያ የተፈጠሩ አገሮች ናቸው ያሉ። እያንዳንዱ ሀገር 100፣ 200፣ 150፣ 30፣ 40 ብሔረሰቦች አሉ አፍሪካ ውስጥ። አሁን ያ አንድ ሀገር የሚባሉ ጋና ብትሄድ፣ ናይጄሪያ ብትሄድ የብሔረሰብ ጠብ ብዙ አይታይም። የፖለቲካ ጠብ ነው እንጂ የብሔረሰብ አይታይም። አውቀዋል። በቃ majority የሆነው majority ነው። ድምፅ ብልጫ ሲባል አጋጣሚ ሆኖ አሁንም ድረስ በአብዛኛው ቦታ ድምፅ የሚሰጠው ያው ለዛ ለወገኑ ነው ድምፅ የሚሰጠው። ያ እንዴት አድርጎ ይለወጣል? ጊዜ ይለውጠዋል። ግን አሜሪካም ያለ ነገር ነው። አሜሪካም ያለ ነገር ነው። የ Chinese ኦች አሉ፣ ጣሊያኖች አሉ፣ አይሪሾች አሉ፣ እንግሊዞች አሉ፣ ከሌላ ሀገር ተሰደው የሄዱ ሰዎች አሉ፣ ኢትዮጵያውያኖች አሉ። Vote ያደርጋሉ። Vote በሚያደርጉበት ጊዜ እነሱ የሚመስላቸውን ሰው ነው vote የሚያደርጉ። ስለዚህ ያ ነገር አለ አሁን በአፍሪካ ውስጥ። ነገር ግን ጠብ የለም፣ ግጭት የለም። ለዚህ ነው ከ2000 state ወደ 55 ነው 54 state የተፈጠረው ኢትዮጵያ አፍሪካ ውስጥ ተስማምቶ መኖር። ኢትዮጵያን ከዛ ምን ይለያታል? እሺ ኦሮሞ ነው majority፣ ደንበኛ census ይውጣ፣ majority እነሱ ናቸው። በድምፅ ብልጫ በለጡ። እውነተኛ ዴሞክራሲ ስልጣን የያዙ ዛሬ ስልጣን አያዙ አልተባለም። እስከ ዛሬ ደግሞ ታሪክን ይክዳሉ እንጂ ታሪክን ይክዳሉ። የሚገርም እኮ ነገር ነው ሀብታሙ፣ በጣም የሚገርም ነው እኮ ይሄ። ከ30 ዓመት ወዲህ የመጣ narrative ነው እንጂ ከዛ በፊት እኮ የሌለ እኮ ነገር ነው። ከዛ በፊት እኮ እያንዳንዱ ዛሬ የኦሮሞ መሪ ነኝ የሚለው ሰው እኮ በኢትዮጵያ አንድነት የሚያምን dissertation ኑን ለማግኘት ማስተርሱን ለማግኘት የጻፈው ጽሁፍ እኮ አለ። የጻፈው ጽሁፍ በኢትዮጵያ አንድነት የሚያምኑ የኦሮሞ አመጣጥ እንዴት እንደሆነ የገለጹ በደንብ ቁጭ አድርገው አስቀምጠውታል። ዛሬ በዚህ በ30 40 ዓመት ውስጥ በተፈጠረ በ OLF narrative ላይ የትውልዱን ቀየሩት። በቃ አእምሮን አናወጡት እና አዲስ narrative ፈጠሩ እና አሁን ያ narrative ላይ ነው የምንጣላው። ነገር ግን እንደሌላቸው አፍሪካ vote እያደረግን እየተዘዋወርን በ ethnic federalism ሳይሆን በፌዴራሊዝም እንደ ልብ እየተዘዋወርን መኖር እንችላለን። የትም ሀገር የለም ethnic federalism የለም። ህንድ ሀገር ትንሽ የሚመስል ነገር አለ፣ ሌላ ሀገር የለም። እና በ ethnic federalism ሳይሆን በፌዴራሊዝም መኖር እንችላለን። እንደዚህ ነው አፍሪካ 2000 አገሮች የሌሏት ይኖራሉ። የትም የአፍሪካ ሀገር ውስጥ አሁን የብሔረሰብ ጠብ የለም። ያለው የስልጣን ወይ የፖለቲካ ልዩነት ወይ የኢኮኖሚ ችግር ካልሆነ በስተቀር ያንን ተቀብሎ ኖረዋል። የሚገርም ለምሳሌ ሴኔጋል እንውሰድ። ሴኔጋል ከነጻነት ጊዜ ጀምሮ ሴኔጋል 90% እስላም ነች፣ እስላም ሀገር ነች። ከነጻነት ጊዜ ጀምሮ ብዙ መሪዎቹ ክርስቲያኖች ናቸው፣ ካቶሊኮች ክርስቲያኖች ናቸው። አንዳንዶቹ ሚስቶቻቸው ፈረንጆች ናቸው። እና እንደዛ ያለ ኑሮ ተስማምተው ይኖራሉ። ግን ተቀብለው በ vote ነው ተቀብለው ይኖራሉ። ሌላም ሀገር ጋና ሄድን እንደሆነ የማር ከየትም መጣ ከየትም ብሔረሰብ ተመርጦ ስልጣን ይይዛል። እና እንደዚህ ያለ ሁኔታ ያለበት ነገር ነው። እና ለምንድን ነው ኢትዮጵያ የተለየ ነው የሚለው ትልቅ ምርምር የሚያስፈልገው ነገር ነው። ምን ለየን? ይህን ያህል ታሪክ የነበረን ሰዎች ምን ለየን? አሁን ልክ መታረቅ የማንችልበት ደረጃ ላይ ደረስ ነው። አሁን የምንናገረውን እኮ በተግባር ለማዋል በጣም አስቸጋሪ፣ እንትና አብይ እንኳን ቢፈቅድ በጣም አስቸጋሪ ነገር ነው። ግን አማራጩ ደግሞ መፍረስ ነው። ስለዚህ አስቸጋሪም ቢሆን አብይ ደፋር ከሆነ እሺ እኔ አሸጋጋሪ እሆናለሁ እንዳልኩት ድሮ አሸጋጋሪ እሆናለሁኝ። የሽግግር መንግስት ሲቋቋም ኮንቬንሽን ይቋቋም፣ constitution ኑ ይታረም እና እንደገና ይታይ፣ የምርጫ ቦርድ እንትን ኮንቬንሽን ይቋቋም ምናምን ብሎ ቢያደርግ በታሪክ ትልቅ ሰው ይሆን ነበረ። ግን አሁን ጠባብ የሆነ አላዋቂ የሆነ ርዕዮተ ዓለም ይዞ የአንድ ብሔረሰብን የበላይነት አሳያለሁ ብሎ መነሳቱ ለሱ ራሱ ለሱ ለግለሰቡ መጨረሻው ነው የሚሆነው፣ በውርደት የሚያልፍበት ነው። ኢትዮጵያን በሰላም አትኖርም እንጂ የኦሮሞን የበላይነት በግለሰብ ደረጃ የኔ አለቃ ጀነራል አበበ ገመዳ ነበሩ። የኛ መሪዎች ጀነራል መንግስቱ ኃይለማርያም ኦሮሞ በአባቱ በእናቱ ኦሮሞ የነበረ ተቀብለ ነው አብረን ጮህንለት የተሰራ ነው። ምን ልበል ኦሮሞ ያልገባበት አመራር የት አለ? ኖሮ አያውቅም። እኔ አብሬው በመኮንነት የሰራሁባቸው አለቆቼ በጠቅላላው ኦሮሞ ናቸው። በኋላ ነው ኦሮሞ መሆናቸውን የምናውቀው። መረድ ግዛው፣ መረድ ንጉሴ ኦሮሞ ናቸው አሉ። አሁን ነው የምሰማው። ግን አለቃ የነበሩ ማከብራቸው ሁሉ ቦታ ላይ የተሰረፉ ኦሮሞች ናቸው። እና ለምንድን ይሄንን እንደ ትልቅ ነገር አንስተን የምንለያየው የሚለው ነው። ጥሞና ይስጠን፣ የበለጠ እንማር ከታሪክ እና ወጣቱ ትውልድ ነው ኃላፊነት የተሰጠው። እኛ ያው እንደ ጻፍኩት መጽሐፉ ላይ እንደ ልምዳችንን ማሳለፍ ብቻ ነው ኃላፊነታችን። ልምዳችንን አሳልፈናል። ብዙ ጊዜ የፈጀ መጽሐፍ ነው። ብዙ ጊዜ ያጠናሁት መጽሐፍ ነው። ለቅርስ ተወዋለሁ። ኢትዮጵያን ብቻ የሚመለከታለን፣ ሌሎችም አፍሪካ ሀገሮችን የሚመለከት አንዳንድ ነገሮች አሉ። አመሰግናለሁኝ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ከሰብአዊ መብት ትልቅ አስተዋጽኦ ካደረጉት በተለይ በበጎ አድራጎት ማዘር ቴሬዛ ጨምሮ እስከነ ሴናተር ኤድዋርድ ቴድ ኬኔዲ ድረስ ያደረጓቸው ግንኙነቶች ከኩባው ፕሬዚዳንት ጀምሮ እንግዲህ የተለያዩ አፍሪካ ሀገራት ፕሬዚዳንቶች፣ ዓለም አቀፍ የተባበሩት መንግስታት ድርጅት በተለይ በዚህ በሰብአዊ መብት ዙሪያ ከሚሰሩ ታላላቅ ባለስልጣናት ጋር ያደረጓቸው ግንኙነቶች እና እነሱም በየወቅቱ የነበሩ ችግሮችን በተመለከተ የሰጧቸው መፍትሄዎች፣ መላዎች፣ በተለይም ደግሞ በርካታ ቀውስ በነበረባቸው የአፍሪካ ሀገሮች ተዘዋውሮ ያዩቸው ነገሮች እዚህ ላይ በአግባቡ ተጠቅሰዋል እና ምናልባት ይሄ መጽሐፍ አሁን ውጭ ሀገር እንግዲህ በኢቤ አማካኝነት በኦንላይን አማካኝነት ቀርበዋል። ኢትዮጵያ ውስጥ ላለው አንባቢ በተለይ በዩኒቨርሲቲዎች አካባቢ ተማሪዎች ደግሞ በተለይ ደግሞ በኢትዮጵያ ቋንቋ ሲሰራጭ የሚያደርጉት ጥረት አለ ወይ?
አዎ፣ እኔ በእንግሊዝኛ የጻፍኩት ምክንያቱም አማርኛ type ማድረግ በጣም ችግር አለብኝ። ሁለተኛ ደግሞ አፍሪካውያኖችም የሚያነቡት ነገር ስለሆነ በእንግሊዝኛ ሆኗል። በአማርኛ የሚተረጉሙ ሰዎች ይኖራሉ፣ ይተረጉማል ብዬ አስባለሁ። ነገር ግን መጽሐፉ ብዙ ጠቃሚ ነገሮች አሉት። ብዙ ጊዜ የኢትዮጵያ ምሁራኖች አሁን እኔ ሻለቃ ነኝ፣ ከደርግ ጋር የሰራው ነኝ። ስለዚህ አንዳንድ ምሁራኖች ትንሽ ንቀት አላቸው። ይሄ ሻለቃ የደርግ አባል ደርግ ጊዜ የነበር ደርግ አባል አልነበርኩም እኔ። ንጉሱ ከወደቁ በኋላ ነው ከኢትዮጵያ ተመልሼ የገባሁት እንጂ በደርግ ሲቋቋም አልነበርኩም። እኔ ደርግ ከተቋቋመ በኋላ ነው አገር ቤት የገባሁት። ነገር ግን ከዛ ጋር እያስመሰሉ ሻለቃ መጻፍ እንደማይችል ግን ይሄ ጽሁፍ ከማናቸውም ምሁር ከሚጽፈው የተሻለ ነው። አንዱ chapter ቢወሰድ እንኳን አንዱ chapter ቢወሰድ PhD የሚያሰጥ ነው። አንዱ chapter ብቻ። ምክንያቱም በምርምር የተሰራ ነገር ነው። ነገር ግን ንቀት ስላላቸው እነዛ ደግሞ ንቀታቸው ደግሞ መሰረት የሌለው ነው። ምክንያቱም አጥንተው ሰርተው ራሳቸው ለማቅረብ ያልቻሉ position መውሰድ ያልቻሉ ነው። እኔ ስጽፍ position ወስጄ ነው። ከመጀመሪያው ጊዜ ጀምሮ consistent የሆነ position ወስጄ ነው። ስለዋወጥ አይደለም፣ ማንንም ፈርቼ አይደለም። መሪዎችም ሊያከብሩኝ ይገባል እንጂ ሊወቅሱኝ አይገባም፣ የህብረተሰብ ውስጥ ያሉ መሪዎች። ምክንያቱም consistent ከመጀመሪያ ጀምሮ ከልምድ ላይ በተመሰረተ scholarly ጽሁፎች አቅርቤያለሁ። ወደ 100 በላይ የሚቆጠሩ ጽሁፎች አቅርቤያለሁ። ሁሉም ደግሞ ማስረጃ ያለው ነው። አንድ ሰው እስከዛሬ ድረስ ፊት ለፊት የቀርቦ ትክክል አይደለም ብሎ ቢሟገተኝ መልስ መስጠት የምችልበት ነው። መልስ መስጠት የምችልበት አንዳንድ የራሴ ግምቶች የከተትኩበት ቦታ ሲኖር ትክክል ላልሆን እችላለሁ። የራሴ ጊዜ እሱን ግምቴ ትክክል ላይሆን ይችላል። ያልሆነበትም ጊዜ ብዙ ሞልቷል። ነገር ግን research አድርጌ የማቀርባቸው ነገሮች ወይም ከግል experience ወይም ደግሞ ከመጽሐፎች ከታሪክ አዋቂዎች የተወሰዱ ናቸው። ያንን መቀበል የግድ ያስፈልጋል። በዚህ አኳያ መናገር የምፈልገው አንድ የመጨረሻ ነጥብ የፍርድ ጉዳይ ከተነሳ በኦቴጂ በኩል የኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ በኦርቶዶክስ ቤተክርስቲያን አማካይነት አንድ ኦቴጅ የሚባል ድርጅት አቋቁመን ነበር። ወንጀለኞችን ቤተክህነትን ያጠፉ፣ አማራን ያጠፉ፣ የአማራ እስላምን ያጠፉ በዛሬ 2 ዓመት በፊት በተለይ በነበረው እንትን ወንጀል የተመሰረት የተቋቋመ ድርጅት ነበረ። ብዙ ህዝብ አውጥቷል። ወደ $400,000 ድረስ የሚደርስ አውጥቷል። እኛ ለብቻችን አንድ ባለሙያዎች ድርጅት ነበረን። የኦርቶዶክስ ግን እምነት በአቡነ ቴዎፍሎስ የሚመራው ድርጅት አብረን ብንሰራ ብለው ስላሉ የቤተ ክህነቱ ስራ የገንዘቡን፣ የአስተዳደሩን፣ የህዝቡን እንቅስቃሴ በሚመለከት በኩል ቤተ ክህነቱ፣ እኛ ደግሞ የተወሰኑ ሰዎች በሙያ የህግ፣ የ public relation የምናምን አቋቁመን እንድንሰራ ተከፋፍለን ስራ እስከዛሬ ቆይተናል። አሁን የተለየ ደረጃ ላይ ደርሰናል። ገንዘቡ ያለው በቤተ ክህነት account ውስጥ ነው። እሱንም ነገ በሚደረግ መግለጫ ላይ በደንብ ያብራራሉ። የቤተ ክህነቱ ያብራራል። ባለሙያዎቹና ገንዘቦቹ የተገናኙ አይደሉም። እኔ የህግ ክፍል ውስጥ ሰራ ነበረ። ሌሎች ደግሞ አዋቂዎች፣ ፕሮፌሰሮች በቴክኖሎጂ፣ በ information ምርመራ በዚህ ስንሰራ ቆየን። አሁን የ Human Rights Council የ United Nations Human Rights Council አንድ ውሳኔ ወሰነ። ከዛ ጋር እኛ ከምንሰራው ጋር ሊደራረብ ስለሚችል እንዴት አድርጎ ነው ሁለቱም ማዋሃድ የሚቻለው የሚል ደረጃ ላይ ደርሰናል። ይህንን በግልጽ በሚቀጥለው ምናልባት ነገ ተነገ ወዲያ በግልጽ ቤተ ክህነቱም እኛም አብረን ቁጭ ብለን እናብራራለን። ግን የሚቀጥል ነገር ነው፣ የሚቆም ነገር አይደለም። ተከሳሾችን ወንጀል ለማምጣት የሚቆም ነገር አይደለም። ይቀጥላል። ጊዜ የሚወስድ ነው። እልህ የሚያስጨርስ ነው። በፈቃደኛነት የሚሰራ ነው። በገንዘብ የሚሰራ አይደለም እና ብዙ ስራ ተሰርቷል። 4 case ኦች ጨርሰናል። የአጣዬ፣ የመተከል፣ የወለጋ እና የሻሸመኔ አርሲ የአራቱ case ኦች ጨርሰናል። ለ international criminal ለሚያውቁ ሰዎች ጋር ተመካክረንበታል። ግን አሁን ይሄንን የ United Nations Human Rights Council ካወጣው ውሳኔ ጋራ እንዴት አብሮ መሄድ ይችላል የሚለውን ነገር እየተነጋገርን ነው። ነገ ተነገ ወዲያ ሰሞኑን ዝርዝር መግለጫ እንሰጥበታለን። ነገር ግን ገንዘቡ አለ። ገንዘቡ በቤተ ክህነት Global Outreach በሚል በቤተ ክህነቱ ቅርንጫፍ ውስጥ ያለ ነው ኦቴጅ እና እዛ አለ፣ በዛ አለ፣ ገንዘቡ እንዳለ ነው።
የተወሰነ ትንሽ ገንዘብ ተጠቅመናል። ነገር ግን አለዛ እኛ ባለሙያ ላይ የተሰራን ሰዎች ደግሞ በሙያ ዘርፍ ብዙ አስተዋጽኦ ለማድረግ ሞክረናል። እዛ ደረጃ ነው ያለነው ለማለት ነው።
ሻለቃ ዳዊት እንግዲህ ከልብ አመሰግናለሁ። መቼም መጽሐፉ ሰፋ ያሉ ብዙ ቁም ነገሮች ያሉበት ነው። አባይን በጭልፋ እንዳይሆን ራሳቸው አንባቢያን እንግዲህ አንብበው ሌሎችም በተለይ መተቸት የሚፈልጉም በመጽሐፉ ላይ መወያየት የሚፈልጉ ሰዎች መድረኩ ክፍት ነው፣ እንደምንወያይ ተስፋ አድርጋለሁ። እንግዲህ ለነበረን ቆይታ ከልብ አመሰግናለሁ። ወደፊት በተለይ በሌሎችም ወቅታዊ ጉዳዮች ላይ አቅም በፈቀደ መጠን እንደምንገናኝ ተስፋ አድርጋለሁ። ለሰጡኝ ጊዜ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
በጣም አመሰግናለሁ ሀብታሙ፣ በጣም አመሰግናለሁ። እንደው የመጽሐፉ ነገር ከተነሳ አንዳንድ ነገሮች የጥቁርን ኩራት በሚመለከቱ አንዳንድ ነገሮች ጽፌያለሁ። ለምንድን ነው ፈረንጅን መምሰል የምንፈልገው? ለምንድን ነው ፊታችንን መለወጥ የምንፈልገው? ለምንድን ነው መልካችንን መለወጥ የምንፈልገው? የሚል በብዙ አፍሪካ ሀገር ያየሁትን ነገር፣ የራስ ተፈሪያን ታሪክ፣ የ Operation Moses፣ የተለያዩ ነገሮች አሉበትና ብዙ ሰዎች ብዙ ትምህርት ሊያገኙበት ይችላሉ። በተለይ ደግሞ የሳውዲ አረቢያ፣ የአረቡ ሀገር በኢትዮጵያ ላይ ያለው influence እና በ Horn of Africa ላይ ስላለው influence ምንድን ነው የሚሻለው የሚለው፣ ከዛ በመጨረሻ ላይም ከማዘር ቴሬሳ ጋር የሰራሁት ስራና ከዛ ደግሞ እኔም ከራሴ እምነት ጋር የሁሉ እልቂት በየቦታው ሳይ ከራሴ እምነት ጋራ የነበረኝን ግጭትና ችግር እንዴት በትግል እንደተወጣሁት ያስረዳል። ከዛ የራሴንም ታሪክ በ Red Tears የሚል መጽሐፍ ድሮ ጽፌ ነበረ። ቀይ የደም እንባ በደበበ እሸቱ የተተረጎመ ወደ አማርኛ፣ ከሱ ጋር እንዳይጋጭ እያደረግኩ እዛ ላይ የጻፍኩትን እንዳልደግም ብዬ ያደረግኩት ነገር አለ። ግን የቤተሰቦችን እና አስተዳደጌን ባጭሩ ገልጫለሁ። በአብዛኛው ግን መጽሐፉ ያተኮረው በአንተ ባልከው ጉዳይ ላይ ነው። አመሰግናለሁ እንደገና።
ከልብ አመሰግናለሁ። እኛም ዋናው ነገር ምንድነው በዚህ መጽሐፍ ላይ የተነሱ ቁም ነገሮች በተለይ እንግዲህ 1 ሚሊዮን ሰዎች የተጨፈጨፉበት የሩዋንዳ ጉዳይ፣ የላይቤሪያው ጉዳይ እንግዲህ ከ14,000 በላይ ሰዎች ያለቁበት የእርስ በርስ ጦርነትና በተለያዩ አፍሪካ ሀገሮች የነበሩ ግጭቶች እኛ አሁን ኢትዮጵያ ውስጥ በአይናችን እያየናቸው ያለው በቂ ምልክቶች ስላሉ ከዚህ በኋላ በየትኛውም የፖለቲካ ኃላፊነት በተቃዋሚ ይሁን በገዢ ፓርቲ በአክቲቪስትነት ይሁን ህብረተሰብን በመቀስቀስ በሃይማኖት ድርጅት ይሁን በማንኛውም መንገድ ብቻ እያንዳንዷ የምትጣል ጠጠር ሄዳ ሄዳ እንዲህ አይነት ችግር እንዳትከሰት በመንግስት በኩልም ያሉ ኃላፊዎችን ዝም ብሎ እንደው ለነሱ ማሸብሸብና እነሱን ዝም ብሎ ማሞገስ ብቻ ሳይሆን በተጨባጭ ኢትዮጵያ ውስጥ ምንድነው እየሆነ ያለው፣ ነገ ደግሞ በዚሁ ከቀጠልን የት እንደርሳለን የሚለውን በትክክል ማሳየት የሚችል ትልቅ ጥናትና ብዙ ልምድ መቅሰም የሚቻልበት መጽሐፍ ነው። ወደፊትም እንግዲህ ሌሎች በተለይ በጉዳዩ ላይ በደንብ እንደሚናገሩ እንደሚጽፉበት ተስፋ እናደርጋለን። ለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
ጤና ይስጥልኝ። አመሰግናለሁ ሀብታሙ እና መልካም።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።